ሀገር ነው። አዲስ አስተዳደር ነው። አብዛኛዎቹ በኢህአዴግ በህወሓት ዘመን የነበሩ ናቸው። ብዙ ቦታ ላይ ጠቅላላ እነሱን ማስወጣት የሚቻልበት means የለም። ሁሉንም ከስራ አስወግዶ እንደገና አዲስ ሰዎችን ጠቅላላ መልምሎ ከላይ እስከታች ለማስቀመጥ በጣም አስቸጋሪ ነገር ነው። በጣም አስቸጋሪ ነው። ስለዚህ ነገሮችን በተለያየ መልኩ ከኛ በተሻለ ኃላፊነት በተሞላበት መልኩ ለራሳቸው ዓላማ፣ ለእኛ ሲሉ ብቻ አይደለም፣ ለራሳቸው ሲሉ የሚያደርጉት ብዙ ነገር አለ። ያንን mentally በአጠቃላይ አስተሳሰባቸው መቀየር አለበት። የሰዎቹ መቀያየር ሳይሆን የአስተሳሰብ መቀየር አለበት ህብረተሰብ ውስጥ። እና አንድ ሰው ሚኒስቴር ተብሎ ከተሾመ፣ አንድ ሰው የክልል ፕሬዝዳንት ነህ ተብሎ ከተሾመ፣ አንድ ሰው የፖሊስ አዛዥ ነህ ተብሎ ከተሾመ ስራ አለው። ስራውን በኃላፊነት መወጣት ያለበት እሱን ነው የሚመለከተው። ጠቅላይ ሚኒስቴሩ እያንዳንዱን ፖሊስ አዛዥ፣ እያንዳንዱን የክልል ፕሬዝዳንት፣ እያንዳንዱን የቀበሌ ሊቀመንበር direct contact እያደረገ ኦፕሬተር አይደለም። አንተ እዚህ ጋር ይሄን አድርግ፣ አንተ እዚህ ጋር ይሄን አድርግ፣ አንተ እዚህ ጋር ይሄን አድርግ እያለ የሚልበት በየትኛውም ዓለም ተሰርቶ አይታወቅም እንደዛ አይነት አሰራር። አዎ፣ ደህንነቱንም ጸጥታ አስከባሪውንም ምኑንም አንድ ግለሰብ ብቻውን መስራት የሚችልበት የለም። ሀገር በ group የምትሰራ ነገር ናት። ህግና ለዛም መተዳደሪያ ህግና ደንቦች አሉት። ያን ህግና ደንብ በስነ ስርዓት ሚኒስቴሩም ያውቃል፣ ፖሊስ አዛዡም ያውቃል፣ መከላከያ ሚኒስቴሩም ያውቃል። ስራቸውን በኃላፊነት የመወጣት ጉዳይ ነው። ብዙዎቹ ግን ያው ይሄ አመለካከት ከድሮ አንድ ከራሳቸው ከመፍራት፣ ለውጡ ከመጣ ለውጡ መረጋጋት ካሳየ የመሬት ሲሸጡ የኖሩ፣ ጉቦ ሲቀበሉ የኖሩ እነሱ ሁሉ ነገ ተጠያቂ ልንሆን እንችላለን። ስለዚህ መረጋጋቱን የማይፈልጉ አሉ። እንደገና ደግሞ የዘረኝነት ስሜት ያለባቸው አሉ። በዛ ውስጥ ሆነው ሁሉም የተለያየ የራሱ አጀንዳ ይዞ ስራውን በአግባቡ መወጣት ባለመቻሉ ነው ብዙዎች ነገሮች እየተፈጠሩ ያሉት፣ ብዙ ነገሮች እየተፈጠሩ ያሉት። ስለዚህ ያንን እያንዳንዱን ነገር አንድ እናት ወይ አንድ አባት እንኳን አምስት ልጆቹን እያንዳንዳቸውን በስነ ስርዓት መቆጣጠር ይከብዳል። ለህጉና ለቤተሰቡ አስበው፣ ለራሳቸው ቤት ለራሳቸው ምሰሶ አስበው መስራት ካልቻሉ አንድ ቤተሰብ አምስት ልጆቹን ማስተዋል በራሱ መነዳት የሚችልን ህዝብ እንዴት አድርጎ control ማድረግ ይቻላል? አይቻልም። ስለዚህ እነዛ ሰዎች ኃላፊነት በተሞላው መልኩ መስራት መቻል አለባቸው። ያን ካልሰሩ ችግር አለ። ስለዚህ ለእያንዳንዱ ነገር ጠቅላይ ሚኒስቴሩ ልክ እንደ ኦፕሬተር ጠቅላላውን የደህንነቱን መዋቅር የምኑን መዋቅር ያለውን ሁኔታ ሁሉ ማድረግ የሚቻልበት እንትን የለም። ያም የሆነው ዲክታተርነት ሲመጣ ነው። Dictator ከሆንክ ህግና ደንብ ነው። እያንዳንዱን እያጦስክ፣ እየገረፍክ፣ እያሰርክ፣ እየገደልክ ከሆነ ሁሉም ይፈራል። ሁሉም ይፈራል። በስነ ስርዓት ባለስልጣኑም ይፈራል፣ ህዝቡም ይፈራል። ስለዚህ ሳይወድ በግድ ህጉን አክብሮ ይኖራል። ያ ደግሞ እስከ ዛሬ ድረስ የኖርንበት ነው። አሁንም በዛ መልኩ መቀጠል የለብንም። ስለዚህ አንድ ሰው ማንበብ መጻፍ ችሎ እንኳን በስነ ስርዓት ፈተና ላይ መቅረብ እስኪችል የምትማራቸው ትምህርቶች አሉ። እነዛ አሁን ዲሞክራሲን እኛ እየተማርን ነው። ህዝቡ በጣም ከዛ አመለካከቱ ከዛ አስተያየቱ ህግና ደንብን አክብሮ፣ ዛሬ ሁሉም ዓለም ላይ ያሉ ህግና ደንብን አክብሮ የሚኖሩ ዲሞክራሲ ያለበት አገር ላይ መንግስት እየተቆጣጠረ አይደለም። ህዝቡ ህጉን አክብሮ በዚህ በኩል አታቋርጥ፣ ይሄ የእግረኛ ማቋረጫ ነው፣ ይሄ በዚህ በኩል ማቋረጥ አትችልም ከተባለ ተሰልፎ ጠብቆ መብራት አቋርጦ ይሄዳል። የኛ ህዝብ ግን ተጋፍቶ ከመኪና ጋር ነው የሚያልፈው። ለህግ ተገዢ አይደለም። አዎ፣ ወረቀት አትጣል፣ ቆሻሻ አትጣል ብለህ አስተምረኸው በራሱ common sense ሙዝ በልቶ መንገድ ላይ የሚወረውር ህብረተሰብ፣ ቆሞ ሽንቱን እየሸና እባክህ ከላይ እንዴት ነህ ሰላም ነው ወይ ነገ በዚህን ሰዓት እንገናኝ ይላል። ቆሞ በአደባባይ እየሸና ምንም ሳያፍር ምንም ሳይመስለው አይታችኋል። ሂዱ ደሮማ የተለያየ ቦታ ቆመው ሲሸኑ አያፍሩም። ጭራሽ እንደውም ጮሆ ጓደኛውን ጠርቶ ለነገ ቀጠሮ ይዛል። መንገድ ላይ መብላት ነውር ነው ይላል፣ ግን መንገድ ላይ አይበላም ነውር ነው ይላል። እንዲህ አይነት ገና መቀየር ያለበት ህብረተሰብ አለ። አይምሮ መቀየር አለ፣ መሰራት አለበት እንደገና። ኢህአዴግ እኮ ህወሓት እኮ ይሄንን ዛሬ ያለንበትን ታሪክ ይሄ ያለንበትን ምስቅልቅል ህይወት ለመገንባት 28 ዓመት ነው የሰራው። ይሄ 28 ዓመት የተገነባን ስራ ግንብ አይደለም እንዲህ ዝም ብለህ ሄደህ በግሬደር የምታፈርሰው፣ ጭንቅላት ውስጥ ነው የተሰራው፣ አይምሮ ውስጥ ነው የተሰራው። ይሄን ከአይምሮ ውስጥ brainwash አድርገህ ጠርገህ ለማውጣት time ይፈልጋል።
Time ይፈልጋል። አዎ፣ ለማስተማር time ይፈልጋል። ስለዚህ ይሄ ተስፋ ቆርጦ መንግስት እርምጃ መውሰድ ከጀመረ well ተመልሰን እንደ ድሮው ዲሞክራሲ የሚባል ነገር የለም። ያው ጸጥ ለጥ ብለህ ትኖራለህ። ያ ነው ያልተፈለገው። ለዚች ሀገር ታሪክ ሰርቶ ማለፍ የፈለገን ጠቅላይ ሚኒስቴር ለህግ ተገዢ በመሆን መብትና ግዴታን በማወቅ መቀጠል ነው። ይሄን ነው። ሌላ ብዙ ነገር ተናግሯል። ከዛ አንጻር ዛሬ እኔ ትንሽ አጭር ሰዓት ስለሆነ፣ ደቂቃ ስለሆነ ያለኝ፣ ያንን ብታዩት የጠቅላይ ሚኒስቴሩ ንግግር ብዙ ነገር ያስተምረናል። የሚችለውን ያህል አንድ እንድንሆን የሚችለውን ያህል፣ አሁን ደቡቦችን ነው ሰብስበው እንዳለ 10 ክልሎች ምናምን ክልል እንሆናለን ያሉትን እየለመነ ነው። እባካችሁ ህጉ ይፈቅድላችኋል፣ ግን አይጠቅመንም። አንድነታችንን፣ አገራችሁን የምትወዱ ከሆነ አንድ እንሁን እያለ እየሰበሰበ የሚለማመጥን መሪ፣ በእውነት ነው የምላችሁ፣ አንድ እንሁን please። ኢትዮጵያን አንገጣጥላት፣ እንደ ዶሮ ብልት አንገነጣጥላት፣ አንድነታችን ነው የሚሻለን እያለ ነው እየተለማመጠ። ልክ በእውነት ነው የምላችሁ እንዲህ አይነት መሪ ነው ያለ፣ አንድነትን የሚፈልግ፣ እንዳንገነጣጠል እንዳንለያይ የሚፈልግ። አሁን ሲዳሞም ክልል ሆኗል፣ ግን still ተስፋ አልቆረጠም። እሱ መብታቸው ስለሆነ ነው የተደረገው። Still ግን ገና አላለቀም። ገና እንደገና እንሰበሰባለን ከነሱም ጋር፣ ከሌሎች ሽማግሌዎችም ጋር፣ ከሲዳሞ ሽማግሌዎችም ጋር እንደገና ተሰብስበን የምንችለውን ሁሉ እናደርጋለን። ይሄ ማለት በእውነት ነው የምላችሁ እንዲህ ሌሎቹ እኮ ለመገነጣጠል ነው እንዲህ አይደል አሰፍስፈው ክልል ራሳቸውን የኮሰሰ መንግስት፣ ፌዴራል መንግስት አስቀምጠው አቅሙ የገዘፈ ትላልቅ ክልሎችን ለመመስረት ነው ሩጫቸው። ይሄ ግን አገራችንን አንድነታችንን ምንም ነገር አይስራ፣ አንድነታችንን ብቻ ለማስጠበቅ መሞከሩ ለኛ በእውነት የእያንዳንዳችን የግል ጥላቻ ለምን እናያለን? የግል ፍላጎታችን ብቻ ለምን እናያለን? እኔ ቤቴ እዚህ ጋር ከፕላን ውጭ ከተሰራ፣ በፕላንም ቢሰራ ራሱ ለነገው ትውልድ፣ ለነገው generation፣ የነገው generation በሰለጠነ መልኩ አንድ ሽንት ቤት የራሱ የሆነ ሽንት ቤት ኖሮት፣ የራሱ የሆነ ውሃ ኖሮት፣ የራሱ የሆነ የመብራት ቆጣሪ ኖሮት፣ በራሱ በሰለጠነ እሳት አደጋ ቢነሳ እሳት አደጋ ገብቶ ማጥፋት የሚችልበት፣ ህፃናቶች በጉንፋን በተለያየ እንትን ማይጠቁበት በሰለጠነው አይነት እንኑር ከተባለ ዛሬ ራሴን ጎድቼ ቤቴ አስፈርሼ ግንባታ እንዲደረግ አደርጋለሁ። ለሀገሬ ጋር ሁላችንም መተባበር አለብን። መንግስትን የጠላው ለምንድን ነው? ቤቴን ስላፈረሰብኝ። ከግል ጋር እናያይዘዋለን። ከራሳችን ፍላጎት ጋር እናያይዘዋለን። አንድ generation ሁሉ ሊያልቅ ይችላል አገር ለመገንባት። አንድ generation ሙሉ ሊጎዳ ይችላል አገር ለመገንባት። ፈቃደኛ መሆን መቻል አለብን። ለልጆቻችን የምናስብ ከሆነ፣ የራስ ወዳዶች ካልሆንን፣ የነገው ትውልድ፣ እኛ ዛሬ ተጎድተን የነገው ትውልድ በአማረ ከተማ በሰለጠነ፣ ሁሌ ድሃና እንትን ሆነን ከምንኖር በዛ መልኩ እንዲኖር እንፈልጋለን ምንል ከሆነ መተባበር አለብን። አዎ፣ መተባበር አለብን። ስለዚህ ይሄንን ነው የመጀመሪያ እንትን። ግን ትላንት እንዳልኳችሁ ዛሬ ስለ እስክንድርና ስለ ኢንጂነር ይልቃልና ስለ ልደቱ ነው ዛሬ ለማውራት የፈለኩት። ሰሞኑን እያያችሁ ስለ እስክንድርም ያው ዋናው እኔ አሁን ከእስክንድር ጋር target ማድረገው ምንድን ነው፣ የሴራ ፖለቲከኛ፣ የሴራ ፖለቲካ ስለሚያራምድና አዲስ አበባ ላይ ነው ትኩረታቸው እነሱ። አዲስ አበባ ደግሞ የሀገራችን የኢኮኖሚ እምብርት ናት። አንድ ሀገራችን አዲስ አበባ የብሔር ብሔረሰቦች ከተማ ናት። አዲስ አበባ የአፍሪካ አንድነት ድርጅት መቀመጫ ናት። አዲስ አበባ የዲፕሎማቶች፣ የኤንጂኦዎች፣ የጋዜጠኞች፣ የትላልቅ የውጭ ድርጅቶች መቀመጫ ናት። ስለዚህ አዲስ አበባ በአንድ ብሔር በአንድ እንትን ኃላፊነት ተቀምጣ የምትተዳደር ከተማ አይደለችም። የሁሉም ብሔር ብሔረሰቦች በእኩል መብታቸውን አስጠብቆ የሚኖሩባት ከተማ ናት። እነ እስክንድር ያ ናቸው ወይ ነው ጥያቄው። እነ እስክንድር ማን ናቸው? እነ እስክንድር ለማን ነው የሚሰሩት? እነ እስክንድር ዓላማቸው ምንድን ነው? አዎ፣ እነ እስክንድር አዲስ አበባን ከአማራ ጋር connect የማድረግ ነው። እኛ እዚህ ጋር ለነ ጁሃር I know ይሄ የኦሮሞ ብቻ አይደለም፣ ይሄ አዲስ አበባ የሁሉም ብሔር ብሔረሰቦች ነው እስካልን ድረስ እዚህ ጋም የአማራም ብቻ መሆን አይችልም። እነ እስክንድር ግን ካባ ለብሰው ጭንብል ለብሰው ውስጣቸው ምንድን ነው? በቤቲ እንትን ላይ interview ላይ አይታችኋል። እስክንድር far ወደ አማራው የተጠጋ ልጅ ነው። ብዙ ነገሮች ከፍቶ ስላላሳየን በጭንብል ስለሚንቀሳቀሱ ነው። እነ ኤርሚያስን ዓላማ እናውቃለን። የእነ ሀብታሙን አካሄድ እናውቃለን። ስለዚህ በአንድ ድርጅት ላይ ፕሬዝዳንቱና ምክትሉ የተለያየ idea ሊኖራቸው አይችልም። እስክንድር ሌላ ዓላማ፣ ኤርሚያስ ሌላ ዓላማ ሊኖራቸው አይችልም። የኤርሚያስን ዓላማ ቁልጭ አድርገን እስካየን ድረስ የእስክንድርም ዓላማ ያ ነው፣ ሌላም ሊሆን አይችልም። ባለፈውም በጀዋርና በመራራ አይተናል አይደል እንዴ? መራራና ጀዋር የተለያየ idea ሊኖራቸው አይችልም። ወይ ጀዋር ወደ መራራ ይሄዳል፣ ወይ መራራ ወደ ጀዋር ይመጣል ብለን ነበር። ስለዚህ መራራ ወደ ጀዋር ሄዷል። አሁንም እዚህም ጋር እስክንድርና ኤርሚያስም ሊለያዩ የሚችሉበት ምንም ነገር የለም። ኤርሚያስም ካየ በኤርሚያስም ባየበት አይን ነው እስክንድርን የምታየው። ስለዚህ እነ ኤርሚያስ ማን ናቸው? ምንድን ናቸው? በአሁን ሰዓት ለሀገራችን ምን እየሰሩ ነው? ምን አይነት አቋም አላቸው የሚለውን ነው ማየት መቻል አለብን። ስለዚህ አዲስ አበባን ለእንደነዚህ አይነት ሰዎች አሳልፎ መስጠት የሚፈልግ ያለ አይመስለኝም። ስሜታዊ ካልሆነ፣ ዘረኛ ካልሆነ፣ ለራሱ ስሜትና ለራሱ ወይ ደግሞ ጭፍን ጥላቻ ያለው በነታከለ ላይ ጭፍን ጥላቻ ያለው ካልሆነ በስተቀር ማለት ነው። አዎ፣ እነ ታከለ በአሁን ሰዓት በሀገሪቱ ውስጥ ምን አይነት ስራ፣ especially ታከለ እኔ ከአብይ ቀጥሎ በጣም ለዚች ሀገር ተስፋ የሚጣልበት ነገ ላይ ከከንቲባነት አይደለም በአገር ደረጃ ማስተዳደር የሚችልበትን በእውነት ተስፋ ማድረገው ሰው ነው ታከለ ማለት። ሙስጠፌ የሶማሌው በጣም ተስፋ የምናደርግባቸው ሰዎች ናቸው እነዚህ ሰዎች። ኢትዮጵያን በአንድነቷ ይዘው ማስቀጠል የሚችሉ ሰዎች ብዬ ተስፋ ማድረግባቸው ማለት ነው። ብዙ ሊኖሩ ይችላሉ። ዛሬ ብቅ ብቅ ያሉ እንደነ ታየ ደንደአ አይነት አንድነትን የሚፈልጉ መጥተዋል። የተለያዩ እኛ ማናቃቸው ውስጥ ለውስጥ አሉ አውቃለሁ። ግን front line ላይ ያሉትን እነዚህ የመጀመሪያው ረድፍ ላይ የተሰለፉት ሰዎች ግን ተስፋ የምናደርግባቸው እነዚህ ናቸው። በአሁኑ ሰዓት አንድ ብቃት፣ ሁለት የሚሰሩት ስራ በስራ የተፈተኑ ናቸው። በስራ እያሳዩን ነው። በአመለካከታቸው አይተናል። ህዝብ ወዷቸዋል። ስለዚህ እነዚህን ሰዎች ከጎናቸው ቆመን እነዚህን አስወግደን እነዚህ በትንሽ ስራ ያላሳዩን የቤቲና የእስክንድርን ነገር አይታችኋል። እንግዲህ እኔ ትላንትና ያው ሙሉን ስላላየሁት ምንም አስተያየት መስጠት አልፈለኩም። ከዛ ከትላንት ቪዲዮ በኋላ ግን ቁጭ ብዬ ሁሉን ነገር አየሁት። በጣም ነው የገረመኝ። እኔ አልገረምም። ለምን? ከዚህ በፊት ነግሬያችኋለሁ። ከዚህ በፊት ነግሬያለሁ። እስክንድርና ቤቲን እኔ ያየኋቸው እንደ ባልና ሚስት ነው ያየኋቸው። አንድ ባልና ሚስት መስማማት ያልቻሉ ባልና ሚስቶች ፊት ለፊት ቁጭ ብለው እባክሽ ቁጭ ብለን እንነጋገር ብሎ የለመነ ባል ኃይለኛ ሚስቱን አስቀምጦ አጠገቡ በሚችለው መልኩ treat እያደረገ እየተለማመጠ እሺ በቃ እሺ እንደው ልቤን ከፍቼ ባሳይሽ ምን በቃ ምን ላድርግ እሺ እኔ እኮ እንዲህ ነኝ ያለ በቃ የሚችለውን ሁሉ እሷን cool ለማድረግ አዎ ሆናለታለች። በእርግጥም ሆናለታለች። ቤቲ አንድ ቦታ ላይ ያደረገቻቸው ነገሮች ትንሽ አልተመቹኝም እንጂ ትክክለኛ ጥያቄ ነው የጠየቀችው። ትክክለኛ ጥያቄ ነው የጠየቀችው። ሌሎች ተንጫጭተዋል። ምንም ያንጫጫ ነገር የለም። ቤቲ ከሌላው experience ዋ ስናይ፣ ከሌሎቹ ጋራ ባደረገችው አንጻር ስናይ ለእስክንድር በጣም polite ሆናለች። አንድ ቦታ ጎራዴዋን መዛ ነበረ። ጭምብልህን አውልቅና እዚህ ጋር ምናምን ብላ ጎራዴው እኔ በቃ ብሎ እጁን እንደ ግንባሯን ተነስቶ ሁሉ ሊስም ነው የፈለገው። መልሳ ነው ያስገባችው። አዎ በዛ መልኩ ነው ያየኋቸው እኔ ሁለቱ። እስክንድር ይዞ የመጣው በጸባይ እሷን መያዝ ብቻ ነበር። የትላንትና እንትኑ interview በጸባይ በቃ እኔ እኮ እንዲህ ነኝ፣ በቃ እሺ፣ በቃ ተይው፣ ምንም አይ አይ ተናገሪ ተናገሪ፣ ምንም ችግር እሺ፣ ቀጥይ ቀጥይ፣ እሺ። መጨረሻ ላይ ሁሉ አልቋል፣ በቃ ተሰናብቻለሁ ስትለው ሁሉ no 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 no፣ ሻይ ቡና መጠጣት አለብን፣ እንዲሁ መለያየት የለብንም።
ከዚህም በኋላ ራሱ በቃ እንደዚህ ጓደኝነታችን መቀጠል አለብን፣ በዚሁማ ምናምን በቃ የመጨረሻ እስክንድር ማለት ትላንት ምን እንደሆነ እኔ በራሳችሁ ገምቱ። እኔ የራሴን ግምት ወስጃለሁ። አዎ፣ በጣም በጣም የማደንቀው ከዚህ በፊት ነግሬያቸዋለሁ። እስክንድር interview መቅረብ የለበትም። እስክንድር interview ከቀረብክም ቃላት የሚያዋጣል ወይ ደግሞ የሚያማክር አንድ ሰው ይዘህ መግባት አለብህ። አንድ ሰው መወከል አለብህ ወይ አንተን ወክሎ የሚናገር። ይሄም በተደጋጋሚ ተናግሬያለሁ ስለ እስክንድር አንብቤ። ግን ትናንትና እንትና የተናገረው በጣም የማደንቀው ልጅ ነው የተናገረው። እኔ ውስጤ የተናገረውን ነገር ነው እሱም ለእስክንድር የመከረው። እስቲ እንስማ እዚህ ጋር ምንድን ነው እስክንድርን የመከረው?
ዎች ጣል አድርገዋል። አሳዬ ደርቤ በጽሁፉ ለአቶ እስክንድር ባሰፈረው መልእክት አንደኛ፣ አንተ ሀቀኛ የመብት ተሟጋች እንጂ ጥሩ ፖለቲከኛ ስላልሆንክ ብቁ አመራሮችን ወደ ባላደራው አምጣ። ሁለተኛ፣ የማታተርፍበትን መድረክ ላይ አትታደም። ሶስተኛ፣ ከስሜታዊ ንግግር ዝምታ የተሻለ መሆኑን እወቅ። አራተኛ፣ አሻሚና ለትርጉም የተጋለጠ ንግግር አታድርግ። ከተናገርክም በበቂ ምክንያት አጅበህ እስከ መጨረሻው ድረስ ተሟገት። አምስተኛ፣ በሀገራችን የጥሩ ፖለቲከኛ መስፈርቱ ምላስ ነውና በረዶ የሚቆላ ቃል አቀባይ አፈላልግ። በተረፈ እጅግ በጣም አከብረሃለሁ የሚል ሀሳብ ነው በአሳዬ ደርቤ።
አዎ፣ ይህን ነው እኔም የተናገርኩት። ብቁ አይደለም እስክንድር፣ ፖለቲከኛ አይደለም። እስክንድር ተናግሮ ሀሳቡን አውጥቶ ማሳመን የሚችል ልጅ አይደለም በፍጹም። ሰው መፈለግ አለብህ። አንድ ሰው ጋራ መግባት አለብህ። አንድ አንተን guide የሚያደርግ ሰው ማግኘት አለብህ ብዬ ስናገር ነበረ። ይህም እንትና ደርቤም የነገረው ይህንኑ ነው፣ ይህንኑ ነው የነገረው። No በቃ ስለዚህ ደስ ነው ያለኝ። እስክንድርን ህዝቡ አይቶታል፣ መዝኖታል፣ ብቃቱን፣ ችሎታውን፣ ማንነቱን። ስለዚህ አሁን የእስክንድር ነገር እኔ አያሰጋኝም፣ ምንም አያሰጋኝም። የትም እንደማይደርስ አውቃለሁ፣ የትም እንደማይደርስ። እነዚህ ናቸው። ብቃታቸውን እኮ ያውቁታል። ለህዝብ የሚያወጡትና እነሱ ውስጣቸውን በደንብ ጠንቅቀው ያውቁታል። The only በእውቀታቸውና በችሎታቸው ፊት ለፊት በመጋፈጥ እንደማያሸንፉት እንደማይመጥኑት ያውቃሉ። ስለዚህ ሴራ ብቻ ነው፣ እነሱ በሴራ ነው ማሸነፍ የሚችሉት። ሴራ። ለዚህ ነው እነ ጁሃርም እነ ማናቸውም ፖለቲከኞች እነ እንትናም እነ ልደቱም አሁን እያካሄዱ ያሉት ሴራ። ለምን? እውቀታቸውና ችሎታቸው የዚህን ሰውዬ ማንነት መመጠን አይችልም፣ መቋቋም አይችሉም፣ ፊት ለፊት መጋፈጥ አይችሉም። The only thing ተንኮልና ሴራ። ህጋዊ በሆነ መልኩ መሄድ አይችሉም። አቅማቸው አይፈቅድላቸውም፣ እውቀታቸው አይፈቅድላቸውም። Challenge ሊያደርጉት አይችሉም። ሞከሩ፣ በግል አልቻሉም። ውህደት እየፈጠሩ መጡ፣ አልቻሉም። ይህ በቃ የፈለገ ተባበሩ፣ አንድ ላይ ሆኑ፣ የተለያየ አደሙ፣ አቅጣጫ መሰረቱ። ሰውየው ንቅንቅ የሚልላቸው አይደለም። ምንም ለሚፈልጉት ዓላማ መሳሪያ ሊሆናቸው አልቻለም። አዎ፣ ሊያራምዳቸው አልቻለም። ፍላጎታቸውን ሊያሟሉ አልቻሉም። ስለዚህ ዋና ጠላት አድርገው አስቀመጡት። ህዝቡም የእሱ ጠላት እንዲሆን እሱን challenge ማድረግ አልቻሉም። ስለዚህ ህዝቡን እሱ ላይ ማስነሳት ነው የተፈለገው። በክርስቲያኑም ጠላት እንዲሆነው፣ ሙስሊሙም ጠላት እንዲሆነው፣ ኦሮሞውም ጠላት እንዲሆነው፣ አማራውም ጠላት እንዲሆነው። አዎ፣ ይሄ ነው እየተደረገ የነበረው። እስክንድር ማታ ላይ ሰምቻለሁ የአማራ አክቲቪስቶችን በጣም ነው እንደዛ ዲሲ ድረስ ለስብሰባው ሄደው የተሳተፉ፣ ዲሲ ድረስ መድረክ ተሰጥቷቸው ሲናገሩ የነበሩ ሌሎች ብዙ ትላንትና እስክንድርን ሲወርዱበት ነው ያደሩት። አዎ፣ አማራን መወከል፣ አማራን አኮስሰህ ነው የወጣኸው፣ አማራን እንዲያርገ ነው የወጣኸው። በቃ የመጨረሻ ነው። ስሙ ሲናገሩት የነበረው ሌሊቱን ሙሉ ሲጨፍሩበት ነው ያሉት። አዎ፣ ብቁ አይደለም። አዎ፣ ብቁ አለመሆኑን ዲሲ ድረስ ሄደው ጨፍረውለት ነበር የመጡት። ዛሬ ግን ትምክተኛ እንዴት አይባልም። ኢትዮጵያ ውሃ ልክ ነን የተባለውን አንተ ሊሆን አይችልም ያልከው ለምንድን ነው? አዎ፣ እኛ ውሃ ልክ ነን፣ አሁንም ትምክተኞች ነን፣ ነፍጠኞች ነን፣ እንዴት እንደዛ እኛን አዋርደን የወጣው ብለው ሲጨፈጭፉት ነበረ፣ ሲጨፈጭፉት። እና ምን ልላችሁ ነው፣ እኔ እስክንድር ያን በማለቱ ከድሮም ጀምሮ የእስክንድር በአጠቃላይ ፖለቲካ ይዘቱን ምኑን ብናየው በመጀመሪያ የጠየቀችው ቤቲ ምንድን ነው? እስክንድር የመላው አማራ ፓርቲ ነበር፣ ምክትሉ ልዑል ሆኖ ነበር።
በመጀመሪያ ኢትዮጵያ ውስጥ መላው አማራ ፓርቲ ብሎ ለኢህአዴግ ወጥመድ ራሱን ዘሎ ያስገባ ድርጅት ቢኖር ያ ድርጅት ነው። ያ ድርጅት ነው። እኛ በብሔር አንደራጅም፣ እኛ በኢትዮጵያዊነት ነው የምንደራጀው ብለው ማለት ሲችሉ ኢህአዴግ በብሔር እንዲደራጁ እየፈለገ ለተንኮሉ እንደዛ እያደረገ እያወቁ የብሔር ድርጅት አቋቋሙ። እነ ፕሮፌሰር አስራት ምናምን ወልደየስ ምናምን ይሄን ድርጅት አባል ሆኖ የተቀላቀለ ሰው ብሔርተኛ አይደለሁም ነው ያለው። እኔ ብሔርተኛ አይደለሁም፣ ለማንም ብሔር አላደላም። እንዴ የዚህ ድርጅት አባል ነበርክ እኮ ስትለው የዚህ ድርጅት ምክትል ነው፣ እኔ አባልነት ነው በአባልነት ነበር። አንድ ሰው የአንድ እንትን የብልጽግና ፓርቲ አባል ከሆነ የብልጽግና ፓርቲን ሕግና ደንብ አክብሯል፣ ፍላጎት አክብሯል ማለት ነው። አባል ሆኗል። አባል እስከሆነ ድረስ እንዴት ነው እሱ እኔ አይደለሁኝም ማለት የሚቻለው? አይ ያ ድርጅት የአማራው ፓርቲ ከሌሎች የብሔር ፓርቲዎች ይለያል። በምኑ ነው የሚለየው? ስለተጠቃ ነው። ራሱን ለመከላከል ነው የተቋቋመው። ሌሎቹ ታዲያ ስተጠቃን ተበደልን ብለው አይደል እንደ ሁሉም ብሔር ፓርቲዎች ራሳቸውን ያደራጁት? የአማራው የተለየ የሚሆንበት ምክንያት ምንድን ነው? ብሔርተኝነቱን ሊደብቅ በጣም የታገለበት interview ነበረ። በጣም የታገለበት። አዎ፣ ደጃዝማች ነቃ ጥበብ የዛ እንትን በኋላ ምክትል የነበሩት ፕሮፌሰር አስራት ወልደ እንትን እስር ቤት ባሉበት ሰዓት interview ሲደረጉ ፓሪስ ላይ ያሉት በደንብ አስታውሰዋል። በደንብ አገሪቱን በበላይነት ማስተዳደር ብትችሉ ምንድን ነው የምታደርጉት ሲባሉ ለአማራው የተወረሱ ቤቶቻቸውን ሁሉ መሬቶቻቸውን የአማራውን የመሬት እና የትርፍ ቤት ትርፍ መሬት እየተባለ የተወረሰበትን ጠቅላላ እናስመልሳለን። እንደ ፊውዳል እንደ ድሮ የፊውዳል አስተዳደር እንዲመሰረት እንፈልጋለን። እንዲህ አይነት አጀንዳ ያለው ድርጅት ውስጥ ቁጭ ብሎ ብሔርተኛ አይደለሁም ሊል እንዴት ነው የሚችለው? እስቲ ንገሩኝ፣ እንዴት ይችላል? እንደ ድሮ ገበሬው አርሶ አንድ አራተኛውን እየሰጡት ሶስት አራተኛውን እነሱ ቁጭ ብለው የሚበሉበትን ባለመሬት ሆነው እነሱ ለገበሬው በጉልበቱን ተጠቅመው የጉልበቱን ልክ ሳይሰጡት አንድ ሲሶውን ብቻ እየወረወሩለት ጠቅላላ የሀገሪቱን ቤትና ንብረት የራሳቸው አድርገው በፈለጉት ኪራይ እንትን እያደረጉ የሚኖሩበትን system እንመልሳለን የሚልን ድርጅት ተቀላቅሎ እኔ ብሔርተኛ አይደለሁም ሲል በጣም ነው የሚያሳፍረው። እኔ እስክንድር የዛ ድርጅት member መሆኑንም ገና ትላንት ነው የሰማሁት። አላቅም ነበረ፣ አላቅም ነበረ። በጣም የምጠላው ድርጅት ቢኖር ደግሞ እሱ ነበረ ድሮም ጀምሮ። ያንን የኛ ደጃዝማች ነቃ ጥበብ የሚባሉ ሰውዬ የተናገሩትን ከሰማሁ በኋላ ለዛ ድርጅት ከፍተኛ ጥላቻ ነበር። እስክንድር የዛ ድርጅት አባል መሆኑን ገና ትላንት መስማቴ ነው። ለእስክንድር ያለኝን ነገር እንደውም እንጨመረብኝ በጣም። አዎ። የት ነው የተማርከው ስትለው አይ እኔ የተማርኩት ኢኮኖሚክስ ነው፣ ፖለቲካ ሳይንስ አላጠናውም፣ እንደዚህ አላጠናውም፣ እንደዚህ። የት ዩኒቨርሲቲ? አይ አሜሪካ ነው። አሜሪካ የት? አይ አሜሪካ ዩኒቨርሲቲ። እንዲህ ነው የሚጫወቱብን። በራሱ የሚተማመን ሰው የት ነው የተማርከው? አሜሪካን። አሜሪካን የት? ዋሽንግተን ዲሲ እንዲህ አይነት ዩኒቨርሲቲ። የት ነው የተማርከው? ኢትዮጵያ። ኢትዮጵያ የት? ጎንደር እንደዚህ አይነት ፋክልቲ ይናገራል። ዝም ብሎ አድበስብሶ አያልፍም። አዎ እንደዛ አድርጎ ነው ያለፈው እስክንድር። የት ነው የተማርከው? አይ እኔ ዩኒቨርሲቲ የት ነው የተማርከው? አይ የት ነው የተማርከው? አሜሪካ። አሜሪካ የት? አሜሪካ ዩኒቨርሲቲ። አሜሪካ ዩኒቨርሲቲ የት ነው? አሜሪካ ዩኒቨርሲቲ አገሩ ምድሩ ሁሉ ዩኒቨርሲቲ ነው አሜሪካን ውስጥ። የት ነው አሜሪካ ዩኒቨርሲቲ? ህዝቡን እንዲህ ነው የሚያታልሉት። ተማርን እያሉ ለምን የተማረ ያከብራል ብለው ስለሚያስቡ አንዴ መጽሐፍ በ shelf ሲደረድሩ ይውላሉ። አንዴ የሌላቸውን ዶክተር ነኝ ይላሉ። አንዴ የሌላቸውን እንደዚህ ነኝ። ይሄ ህዝቡን ማጃኮሚያ ማታለያ ነው። አዎ እስክንድር ምንም አንድ የረባ ነገር ሳይናገር ቤቲ በ10 10 ለ1 በቃ አሸንፈው ነው የወጣችው። ምንም ጥያቄ የለው። ቤቲ አንድ ቦታ ላይ የተሳሳተችው ምንድን ነው? አንተ እስካሁን ድረስ ይህን ያህል ደቂቃ አውርተናል። ስለ ሌላው ጥቃት፣ ስለ ትግሬው ጥቃት፣ ስለ ኦሮሞው ጥቃት፣ ስለ ሌላው ብሔር አንድም የጠቀስከው ነገር የለም። ስለ አማራ ብቻ ነው እያቀነቀንክ ያለው ብላ ጠየቀችው፣ አፋጠጠችው። እዛ ጋር ትክክል አይደለችም። የጠየቀችውን ነው እየመለሰላት ያለው። በምትጠይቀው ጥያቄ ላይ ነው መልስ እየሰጠ ያለው እንጂ ሌላ ወደ ሌላ የሚሄድበት ምንም አማራጭም አልነበረው። ስለዚህ እዛ ጋር በጣም ተጭናው ነበረ። ሌላው በጣም የተጫነችበት እንደገና የትግራይ የ100,000 ሰው መፈናቀል፣ ይሄ ይዛ የመጣችው እችን ጥያቄ ይዛ የመጣችው አንድ አጀንዳ በመሃል በአማራውና በትግሬው መሃል ያለውን ፖለቲካ game እዛ ጋር ለመጫወት የሞከረችበት ነበር አንዱ። ስለ 1 ሚሊዮን ሶማሌ መፈናቀል፣ ስለ ሌላው መፈናቀል አንድ የጠቀሰ ግን እሷ ትኩረት የነበረችው በመቶ ሺዎች የትግራይ ከአማራ መፈናቀል ላይ ነበር ትኩረት አድርጋ የመጣችው በጣም። እዛ ላይ ቤቲ ትንሽ game መጫወት ፈልጋ ነበር። ሌላውን ግን ምንም ያዳል ትክክለኛ ጥያቄ ነው የጠየቀችው። ትክክለኛ ጥያቄ፣ አዎ ትክክለኛ፣ ስለ ቄሮም የጠየቀችው ትክክለኛ ጥያቄ፣ ስለ ፋኖም የጠየቀችው ትክክለኛ ጥያቄ። ብዙ አክቲቪስቶች ማታ ሲንጫጩ አይቻለሁ። ምንም ትክክለኛ ነው የጠየቀችው ቤቲ። እንደውም ተለሳልሳ ብዙ መጠየቅ የሚገባው ነገር ነበር። አዎ ተለሳልሳለች። እውነቱን ለመናገር ፋኖ እንደዚህ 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 አድርጓል፣ ፋኖ ይሄን ይሄን ሰርቷል፣ ፋኖ ይሄን አድርጓል። ስለዚህ አንተ ቄሮን ብቻ ለምን ክስ አቀረብክ? አጀቶ ይሄን ሰርቷል ለምን ስትል አይ እነሱ የተደራጁ አይደሉም፣ እነዚህ ግን የተደራጁ ናቸው። ስለዚህ እነሱ እንትን የለውም። ቄሮ በመሰረቱ ከላይ ያሉት እነ ጀዋር እና የተወሰኑ ሰዎች በየክልሉ ያስቀመጣቸው ሲጠሩ ይመጣሉ እንጂ መደራጀት ይሄ መታወቂያ ተሰጥቷቸው ሴሚናር ተሰጥቷቸው በሆነ እንትን ታቅፈው አይደለም። አይ ሀቅ ነው። ምንም የተደራጀ ምናምን የሚባል ነገር የለም እዛ ውስጥ። እውነቱን እንናገር ከተባለ እንደፈለጉ በፈለጉ ሰዓት ያስነሷቸዋል እንጂ ምንድን ነው መደራጀት ምናምን በዛን ሰዓት አሁን በፌስቡኩ ሲላክ ወጡ፣ አለቀ። ይሄ በመታወቂያ ተደራጅተው ታቅፈው ምናምን አይደለም። ምንም ይሄ ማጭበርበር እዚህ ጋር ሐቁን መነጋገር አለብን። ከላይ ያሉት የተወሰኑ ሰዎች አዎ እነዚህ ሰዎች በመነጋገር ፍላጎታቸውን ያሟሉባቸዋል። ሐቅ ነው። ግን ያ ሁሉ ቄሮ organized ሆኖ ለእንደዚህ አይነት mission ራሱን እንትን ብሎ ይሄ አይደለም። እኔ በዛ አላምንም። ግን የሰሩትን ወንጀል መጠየቅ ካለባቸው አጀቶም መጠየቅ አለበት፣ ፋኖ መጠየቅ አለበት። ምንም ጥያቄ የለም። አዎ ሰው ጨቅጭቀው በድንጋይ ገለዋል። ማንም ይሁን ደመላሽም ይሁን ካሳሁንም ይሁን ማንም ይሁን ገለዋል፣ ጨፍጭፈዋል፣ መንገድ ዘግተዋል፣ እህል ዘርፈዋል። ፓርቲን የሚያክል ኢዜማ ባህር ዳር ሲሄድ በክላሽ አስፈራርተው አባረዋል። ስብሰባ በትነዋል። ይህን ብዙ ነገር አድርገዋል። ስለዚህ የነሱን የሞጣውን እንኳን ሊክድ ሲፈልግ፣ የሞጣውን እንኳን የመስጊዶች መቃጠል ላይ ሊክድ ሲፈልግ አውጥታ ነው ያስቀመጠችለት። ይሄን ተው ግድ የለም አለችው። No በፍጹም። ትላንት እስክንድር እኮ እኔ ይህን ካጠፋው በቃ መታሰር ይገባኛል፣ እንደውም መታሰር እድሜ ልክ ራሱ ዳኛ ሆኖ ራሱ ላይ ሲፈርድ እኮ ነው ያሉት ትላንትና። የትኛው interview ላይ ነው ጥፋተኛ ተሳስቼ ሊሆን ይችላል፣ ጥፋት አጥፍቼ ሊሆን ይችላል፣ ወይም ግን የቃላት እንትን ነው ብላ አምዶ በ confidence እንደዛ ብያለሁ እኔ ያንማ ካልኩ መታሰር አለብኝ፣ እንደውም እድሜ ልክ የእስሩንም ፍርዱንም ራሱ ራሱ ሲፈርድ ነበረ። እድሜ ልክ አለ። አዎ እድሜ ልክ መታሰር አለብኝ። በቃ በጣም እኔ አሳዘነኝ በእውነት ነው። በቃ እያንዳንዱ የሚያደርገው በቃ ይኸውልሽ እኔ እንደው ልቤን ከፍቼ ባሳይሽ ምናምን በቃ ምስኪን ነው ይሄ ልጅ። እኔ ነግሬያቸዋለሁ። ምስኪን እኔ ይሄ ልጅ ያለ ቦታውና ያለ እንትኑ እንዲህ ተጠምዝዞ የተገፋ ልጅ መጫወቻ ነው ያደረጉት። እነ ኤርሚያስ እና ሀብታሙ መጫወቻ ነው ያደረጉት። መላው አማራዎች መጫወቻ ነው ያደረጉት። አዎ በጣም ሊሸፋፍንም ሞከረ፣ ይጣረ የነ ክርስቲያንን ጉዳይ አማጠ።
ሰዎቹ በ confidence ወጥተው እኛ ትምክተኞች ነን፣ ትምክተኞች ናችሁ ወይ ሲባሉ አዎ ትምክተኞች ነን ያሉ ሰዎች ናቸው። በአደባባይ በ TV፣ በ national TV አደባባይ ወጥተው ትምክተኞች ነን፣ ነፍጠኞች ነን፣ አናፍርበትም ነው ያሉት። ይሄንን ነው በጆሮዬ ነው የሰማሁት፣ በጆሮዬ በአይኔ እያየኋቸው። እስክንድር አለ አለ አይ እኔ ምናምን ልክ አይደለም በማለቱ ተነሱበት። አሁን አማራዎቹ ምን አባ ግብቶ ነው አንተ በአማራ ጉዳይ ላይ እዛው ባላደራ እንትን በል እንጂ ስለ አማራ ማነና ነው ስለ አማራ ወጥተህ አስተያየት የምትሰጠው? ትምክተኞች ነን። አዎ ሊደብቅም ቢናገርም ችግር ነው፣ ቢደብቅም እዛ ጋር አሁን አጣብቂኝ ውስጥ ነበር የገባው። ስለዚህ ፍሬ ነገሩ ምንድን ነው? ዋና ጠቅላላ ስናየው ባላደራ ምናምን የሚባለው ነገር ሁሉ fake፣ በሰፈር ባልበሰሉ ሰዎች የሚመራ፣ እውቀትና ችሎታ በሌላቸው፣ አንድ ዝም ብላ እንደፈለገች የምትናገር፣ professional ሏን ጠንቅቃ ያልሆነች ልጅ፣ እኔ professional ናት ብዬ ለማሰብ እቸገራለሁ እሷ። ስለዚህ እንደፈለገች እንትን የምትል ልጅ ናት። ስለዚህ ለሷ እሷ challenge ያደረገችው ልጅ ለሷ በቂ አዲስ አበባን የሚያክል መስተዳድር፣ ኢንቨስተሮች የሚመጡበትን፣ የውጭ እንትኖች፣ ቱሪስቶች፣ ስንት ታሪክ የሚሰራበትን ከተማ በበላይነት እናስተዳድራለን ብሎ መነሳት አቅምን አለማወቅ ነው። እስክንድር ለአጋሮ ሰፈር እዛ ታች ገጠር ውስጥ ላሉ ቀበሌ ምናምን እንኳን I don't know። በቃ እሱ ሌላ profession ካለው፣ ሌላ ሙያ ካለው በሌላ ሙያው ነው መቀጠል ያለበት እንጂ ፖለቲካ ውስጥ በፍጹም ሊሆን አይችልም እሱ። ስለዚህ የእስክንድር ነገር ትላንትና የአዲስ አበባ ሕዝብ የሚሆን የኢትዮጵያ ሕዝብ አይቶታል፣ ችሎታውን ገምግሟል፣ አማራውም አይተውታል። ስለዚህ እሱ አሁን ምንም የእሱ ነገር የትም የማይደርስ ነው። የትም ግን ሴራቸውን ከሱ ጀርባ ማን ነበር ነው። እስክንድር ዞር ቢል አሉ። እስክንድርን የሚገፋፉት እነማን ነበሩ? እስክንድርን ለዚህ ያበቁት እነማን ናቸው? ከሱ ጀርባ የተሰለፉት እነማን ናቸው? ባጀት የሚመድቡለት እነማን ናቸው? አጀንዳ የሚሰጡት እነማን ናቸው? ይሄን ሁሉ ጠንቅቀን ማየት አለብን። አዎ እነዚህን ሁሉ። ስለዚህ የተናገራቸው ያላቸው the only thing እስክንድር ትክክለኛ ነገር የተናገረው የብሔር ጭቆና የለም ነበር፣ የብሔር ጨቋኝ የለም ነበር። ያው ትክክል ነው። እዛ ላይ በጣም እንትን ልትለው ፈልጋለች። ትክክል ነው። ማንም ብሔር ማንንም ብሔር አልጨቆነም ኢትዮጵያ ውስጥ ማንም። እስክንድር እዛ ጋር የተናገረው ነገር ነጥብ የሚያሰጠው እሱ ጥያቄ እሱ ንግግሩ ብቻ ነው። ማንም ብሔር ማንንም ብሔር አልጨቆነም። አማራውም በራሱ ሰዎች ሲጨቆን የኖረ ነው፣ ሲበደል የኖረ ነው። ለፊውዳሎች ሲያርስ ሲገብር የኖረ ነው። አዎ አማራውም ጭምር። ስለዚህ አማራው ጨቋኝ ተደርጎ ሌሎች ብሔሮች ተክላል እና ለምንድን ነው target? አዎ target ተደርጓል አማራው። ይሄ ግልጽ ነው። አማራው target ተደርጓል። ለምንድን ነው target የተደረገው? Psychologically target ተደርጓል። የገለጸው እሱ ነው። ትክክል ነው። ለምንድን ነው target የተደረገው? Psychologically ሁሉም ብሔር በተጠና መልኩ ሁሉም ብሔር አማራው ትግሬውም ጭምር አማራው ነው የገደለን፣ አማራው ነው የጨቆነን፣ አማራው ነው የበደለን በሚል ሁሉም የሚወነጅለው አማራው ነው። ሁሉም ደቡብ ስትሄድ አማራው ነው፣ ኦሮሞ ጋር ስትሄድ አማራው ነው፣ ትግሬውም ራሱ አማራው ነው። እንግዲህ ትግሬና አማራ የተለያዩ የኢትዮጵያ ነገስታትን ስናይ ሁሉም ትግሬ፣ አማራ፣ ኦሮሞ ቅይጥ ናቸው። በአብዛኛው እነዚህ ሶስቱ ናቸው እንግዲህ ሲያስተዳድሩ የኖሩት። ግን ያው የኦሮሞን እናውቃለን የአክቲቪስቶቹ ጉዳይ፣ ትግሬዎችም ጭምር እኛም ተበድለናል ባዮች ናቸው በአማራ። ስለዚህ እዛ ጋር የተሰጠው እንትን ትክክል አይደለም። እሱ የሰጠው መልስ ትክክል ነው። በትክክል ማንም ብሔር ማንንም አልጨቆነም። ይሄን ለማም ወጥቶ ተናግሮታል፣ አብይም ተናግሮታል። የመደብ ጭቆና እንጂ የነበረው የብሔር ጭቆና አልነበረም ብለዋል። የመደብ ጭቆና እንጂ የብሔር ጭቆና አልነበረም። ስለዚህ ይሄንን ታሪክ የፈለገ ታሪክ አውቃለሁ የሚል ሰው ከኔ ጋር ቁጭ ብሎ መነጋገር ይችላል። የቱ ጋር ማን ብሔር ማንን ብሔር እንደጨቆነ። አዎ፣ ይሄ አሁን just የፖለቲከኞች ሴራ ነው። ሌላውን አማራም አብሮ የሚያሰድበው፣ ነፍጠኛ እየተባለ የሚሰደበው ሁሉ ያ የተሳሳተ ታሪክ መሆኑን በግልጽ እና እኔ አሁን ስለ ሚኒሊክ ደረቴን ነፍቼ እንዲህ ናቸው እንዲህ ናቸው ብዬ ለሳቸው መከራከርበት አልችልም። እሱን አልችልም። ሚኒሊክ በዛን ሰዓት የሰሩት ብዙ ነገሮች ሊኖሩ ይችላሉ፣ ስህተት አልችልም። Defend ለማድረግ እሳቸውን እኔ አልወጣም። ግን የአማራው ህዝብ ሌላውን ብሔር ጨቁኗል የሚል ካለ ግን 100% በፈለገበት ቦታና ሰዓት ለመከራከርና ለመነጋገር ዝግጁ ነው፣ በየትኛውም ቦታ። ስለዚህ አማራውም አብሮ የተበደለ ነው። አማራውም ግብር እየከፈለ ይኖረ ነው። ስለዚህ ይህንን በፍጹም እንትን ማለት የለብንም። ስለዚህ ይህንን ዞሮ ዞሮ ምንድን ነው፣ የአዲስ አበባ ልጆች ዛሬ የተጠቃችሁ የሚመስላችሁ፣ በደል የደረሰባችሁ የሚመስላችሁ፣ የተለያዩ ይሄን የሚሰራልንን ታከለ ኩማ የሚባል ሰውዬ በእውነት ነው የምላችሁ፣ በእነዚህ ሴረኞች ህዝቡ ከጎኑ እንዳይቆም ለማድረግ የሚደረገው ሴራ እኛን ይጎዳናል እንጂ አይጠቅመንም። የባሰ ይመጣብናል እንጂ የተሻለ አይመጣም። በእርግጠኝነት የተሻለ አይመጣም፣ የባሰ ይመጣል እንጂ ምንም ጥያቄ የለውም። ለዚህ ዛሬ ይሄ ሰውዬ ጠቅላላ በ10ሩም ክፍለ ከተማ ያሉትን የመሬትና የእንትን እንትኖች በዛሬው ዕለት ተነስተዋል፣ ከስልጣናቸው እንዳሉ ጸርተዋል። የሚመጡት ደግሞ እነማን? እነዚህ ሰዎች እኮ ሰው በመቀያየር የሚችሉትን ቀያይረዋል። የሚመጣውም ሰው ለዚህ ነው መጀመሪያ መቀየር ሰው አይደለም መቀየር ያለበት፣ ጭንቅላታቸው ነው መቀየር ያለበት የሚባለው ይሄ ነው። የሚችሉትን ግን እየሞከሩ ነው ለማጽዳት፣ የሚችሉትን ለህዝቡ ለማድረግ እየሞከሩ ነው። Corruption ን ለማጥፋት የሚችሉትን እየሞከሩ ነው። ስለዚህ እነዚህ ሰዎች በዘመናት ያገኘናቸውን ሰዎች አበረታተን ይሄን ለውጥ እያሳዩን ያሉት ሰዎች እንደመደገፍ እነዚህ መንደር ውስጥ የሚያስቀሩንን እነዚህ ተናግረው እንኳን ማሳመን የማይችሉ ተራ ጋዜጠኞች ጋር እንኳን ቀርበው ሀሳባቸውን ከመናገርና በ confidence ከመግለጽ ይልቅ ተለማምጠው ሰዓቷንና ተለማምጠው ጥያቄ ሲጠየቅ ሰው አንድ ላይ interview ተብሎ ከቀረበ ሰው የተጠየቀውን መመለስ አለበት። Unless national security ጉዳይ ካልሆነ በስተቀር የሀገር ደህንነት ጉዳይ ያን ነገር በአደባባይ መናገር አልችልም። ለህዝብ የሚቀርብ ጉዳይ አይደለም። ለምን የሀገር ጉዳይ ነውና መረጃ ነውና ብሎ ሊያልፍ ይችላል። በግል ግን ያለውን interview ገብተህ በፓርቲ አይ ተይው፣ እሱን እንለፈው፣ ግድ የለሽም ተይው፣ ይቅር፣ እሱን እንለፈው። ስንት ነገር ነው እንለፈው እንለፈው እያለ ስለ እናቱ ክሊኒክ እንለፈው፣ ስለ እንትን እንለፈው። አይ አላልፈውም አለችው እሱ አላልፈውም። ትንሽ ጀመረና እንደገና በቃ ዞሮ ዞሮ ያው ህወሓት ነጥቆናል፣ ተይው እንለፈው። ስለዚህ እንዲህ አይነት ሰዎችን ከጎናቸው ቆማችሁ እስክንድር ጀግናችን፣ እስክንድር አዲስ አበባ ጠበቃችን የምትሉ ሰዎች የእናንተ ጭንቅላት ምን ያህል ከእስክንድር የመጨረሻውን ለምን እስክንድርን አስበልጣችሁ አያችሁት? ከኛ የተሻለ ያስባል ስላላችሁ። ስለዚህ እስክንድርን ለእኔ ጠበቃዬ ነው ከለላዬ ነው ብሎ የሚያስብ ሰው አስተሳሰቡ ምን አይነት እንደሆነ ማወቅ ቀላል ነው። የጭንቅላቱ የአስተሳሰቡ መጠን IQ የቱ ጋር እንዳለ መገመት ይቻላል። አዎ። ስለዚህ እስክንድር ይሄ personal አይደለም፣ personal አይደለም፣ እንቅፋቶች ናቸው። እስክንድርን ጥላቻ አይደለም፣ እንቅፋቶች ናቸው። ለነዚህ ለሚሰሩ ሰዎች እንቅፋት የሚሆኑ ሰዎች ናቸው፣ ጉቶ ናቸው። አዎ። ስለዚህ እኛ እድገታችን በ10 ዓመት ውስጥ ማለቅ የሚገባው እነሱ ጋር እንትን ስንል ስንርመጠመጥ 15 20 ዓመት ነው የሚፈጅብን ከእንደነዚህ አይነት ሰዎች ጋር። ስለዚህ time ኣችንን ነው waste የሚያደርጉብን። አንድም የሚጠቅሙን የለም፣ idea የላቸውም። እኔ ታከለ ኡማን በእስክንድር ቦታ እኔ ብሆን ኖሮ ታከለ ኡማን በሴራ አይደለም የምፎካከረው፣ ከጎኑ ቆሜ የራሴን የአዲስ አበባ ልጆች እየመለመልኩ የራሴን ስራ ለህዝቡ የራሴን ስራ በጎ ፈቃደኝነት ሰራለሁ። ዛሬ ቡልጋሪያ ሄጄ ካጸዳው ነገ ቄራን ከነገ ወዲያ እንትንን የሰዎችን ቤት በማደስ ከዚህ በፊት ነግሬያችኋለሁ። እኩል ታከለ በህግና ደንብ ታጥሮ ነው እንደው የሚሰራው አይደለ? በባጀት ነው የሚሰራው። እሱ ግን በህዝብ እያሰባሰበ ዛሬ ጥሩ ሲሰራ ያየው ሰው ነገ የመርካቶ ነጋዴ ደግሞ እጥፍ ብር ይሰጠዋል። በዛ ደግሞ የሰራውን ስራ አይቶ ከታከለ ባጀት በላይ እስክንድር ማግኘት ይችላል። ዛሬ እዚህ GoFundMe DC መጥቶ ከሚለምን አገር ውስጥ ቁጭ ብሎ በጥሩ ስም በጥሩ ዝና በክብር ሀብት ከህዝቡ መሰብሰብና አዲስ አበባ ላይ እኩል ታከለ ኡማን መጋፈጥ የሚችልበት መንገዶች ነበሩት። ግን የለማ፣ idea ማፍለቅ የሚችል አይምሮ የለም፣ ሀሳብ የለም። በትክክል እንናገር ከተባለ ስለዚህ ታከለ እንትና እስክንድር፣ ኤርሚያስ፣ ምን ጁሃር ምንለያቸው አይደሉም። በቀለ ገርባ ኮተቶች፣ ኮተቶች፣ ጉቶዎች፣ እንቅፋቶች፣ ለሀገር እድገት ጸሮች፣ ለአንድነት ጸሮች፣ ለውህደታችን ጸሮች። አዎ፣ እነዚህ ሁሉ ሀብታቸው፣ እውቀታቸው፣ የአኗኗር style ኣቸው ይለያይ እንጂ ጠቅላላቸው ኮተቶች ናቸው። እውነቱን ልንገራችሁ፣ ምንም ለአገር የሚጠቅም አንድም ነገር የሌለባቸው፣ ጠብታ ጠብታ ነገር የሌለባቸው፣ አንድም አንድ አንድ እንዲህ መጥተህ ብትወጣ አንድ ነገር አታገኝባቸው። እንዲህ ብታራግፋቸው ከበቀለ ገርባ ምን ታገኛላችሁ? ከጀዋር ምን ታገኛላችሁ? ምን አግኝታችሁ ታውቃላችሁ? ከእስክንድር ከኤርሚያስ ምን አግኝታችሁ ታውቃላችሁ? ሁሉም አንድም ለአገር፣ ለወገን፣ ለሕዝብ፣ ለራሳቸውን ብሔር ጭምር አንድም የሚፈይዱትም የሚጠቅሙትም ነገር የለም። The only thing እንቅፋት በመሆን የሚሰራውን ህዝብ፣ የሚሰራውን ሰው ህዝቡን twist በማድረግ አይምሮውን የተለያዩ አጀንዳዎች በመስጠት እርስ በርሳችን እንድንባላ ያደረጉት። አዎ፣ አንተ አሸባሪ ነህ ነው ያለችው ቤተልሔም። አንተ አሸባሪ ነህ፣ አንተ አሸባሪ ሆነህ ራስህ እንዴት ሌሎችን አሸባሪ ብለህ ለመክሰስ ወኔ ያገኘህ አለችው። ያ እንዴት አሸባሪ አለችው፣ እንዴት በቃ ብለው በሚዲያ በኢትዮ ታይምስ በምናምን ሲጫጩ ነበረ። አሸባሪ ነው፣ አረጋግጬ እነግራችኋለሁ። አሸባሪ ነው፣ ትክክል ነው ያለችው። ምክንያቱም የጀዋር ቲፎዞዎች ወጥተው act አደረጉ። የጀዋር ቲፎዞዎች ወጥተው ገደሉ፣ ወጥተው ጨፈጨፉ፣ ወጥተው አፈረሱ። የእስክንድር ቲፎዞዎች ትእዛዝ ተሰጥቷቸው እምቢ አሉ። ልዩነቱ ይሄ ነው። የእስክንድር ቲፎዞዎች የአዲስ አበባ ልጆች ብዙ ቅስቀሳ ተደረገባቸው፣ ወጥተው ጥፋት እንዲያጠፉ፣ እንዲያወድሙ፣ እንዲረብሹ። ሐውልት ሊነቀልብህ ነው፣ ቤት ሊፈርስብህ ነው፣ እስልምና ሊወርህ ነው። ምንድነው ሌላ ያለው? አዎ፣ ሚኒሊክ አንደኛ ደረጃ ትምህርት ቤት ይኸውና ሊፈርስ ነው። ሚኒሊክን ሐውልት ነቅሎ የሆነ ቦታ ሊወስደባችሁ ነው። እስክንድር በአዲስ አበባ ላይ ሽብር ለመፍጠር የሚችለውን ቆሞ ቅስቀሳ አድርጓል። ከዚህ በላይ ምንድን ነው እሱ? ቅስቀሳ አድርገሃል፣ ተናግረሃል፣ አውጀሃል። የሚተባበር በማጣት ነው እልቂቱ የቆመው። የሚተባበር በማጣቱ ነው ወደ action ያልተካሄደው። ጀዋርም ወጥቶ ተናግሯል። ግን እንደውም ጀዋር እውነቱን ለመናገር እንደውም ጀዋር በእስክንድር ደረጃ ወጥቶ አላወጀም። ወጥታችሁ እንዲያድርጉ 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 ብሎ አልተናገረም። ጀዋር ሐቁን እንናገር አልተናገረም። ጀዋር ወይ በራሱ ህቡዕ በሆነ መልኩ ወጣቱን message የሚደርስበት መንገድ ሊኖረው ይችላል፣ አላቅም። አዎ፣ ባስቀመጣቸው በየክልሉ ባስቀመጣቸው ሰዎች በየሰፈሩ ቅስቀሳ ሊደረግ ይችል ይሆናል ለቄሮ። ጀዋር ግን ወጥቶ በአደባባይ እንደ እስክንድር ይሄን አውድሙ፣ ይሄ ሊሆንብህ፣ ይሄ ይሄ ብሎ የተናገረው ነገር የለም። ያ ኩዩ ጩፋ ነው ምናምን የሚባል የኮንዶሚኒየም ቦታ ላይ አዎ ወጥቶ አናስገባም፣ ማንም እዚህ ኮንዶሚኒየም ውስጥ ማንም ወንድ አይገባም ብሎ እዛ ፎክሮ ይሄ አሁን ይሄን አድርጉና no አናስነጥቅም የተለያየ ነገር ነው። በሀቅ ካየ ነው ማለት ነው። ስለዚህ እስክንድር የሽብር ስራ ሰርቷል። ሊያሸብር ሞክሯል። አዋጅ አውጥቷል። ለፍፏል። አዎ ጥሩምባ ነፍቷል። በትክክል ግን የ base ኣቸው ከዚህ በፊትም ተናግሬያለሁ። የጆሃር base ና የእስክንድር base የንቃተ ህሊና ጉዳይ ይለያያል። የአስተሳሰብ ጉዳይ ይለያያል። በዛ የተነሳ እነዛ የከተማ ልጆች ስለሆኑ እነዛ የከተማ ለዚህም እኮ ነው የጀዋር ደጋፊዎች ሐረር ላይ ሂዱ፣ ጅማ ላይ ሂዱ፣ የከተማ ልጆች ስለሆኑ የጅማ ልጆች በደንብ ስለሚያገናዝቡ አይታዘዟቸውም። ስለዚህ እዛ ከገጠር ነው የሚያመጡት። ጅማ ላይ mission ለመፈጸም ከገጠር እንጂ የጅማ ልጆችን አይጠቀሙም። ለምን የጅማ ልጆች በዛ መልኩ አይታዘዟቸውማ? የጅማ ልጆች አላደርጉ። አዎ የከተማ ልጆች ያንን አይነት አጸያፊ ስራ እንደማይሰሩ ስለሚያውቁ፣ ስለዚህ ትክክለኛ target ነው የመረጠው ጀዋር። ጀዋር smart ነቱ ይሄ ነው። ምን ለ base ኦቹ ምን እንደሚያወራ ማንን እንደሚጠቀምበት በደንብ ጠንቅቆ ያውቃል። ይሄ ግን ይሄ ነው ችግሩ። ገብቷችኋል? Base ኡን እንኳን እንዴት እንደሚመርጥ አያውቀውም። አዎ በቃ እኔ ምስኪን ነው ከጸጉሩ ጀምሮ ሲያወራ የነበረው ለቤቴ ያሳያት ትትና። እስቲ አሁን እኔ ከነገርኳችሁ በኋላ ግቡና YouTube ውስጥ የእስክንድርን interview ለመጨረሻ ጊዜ አዳምጡት፣ አዳምጡት፣ እዩት እንዴት እንደሚሽቆጠቆጥ፣ በቃ እንዴት እንደሚሆንላት። ተነስቶ በቃ በቃ ይቅርታ ይቅርታ ይቅርታ፣ እሺ ተሳስቼ ነው፣ ቀጥይ ቀጥይ፣ አቋረጥኩሽ አይደል? ቀጥይ በቃ በቃ እንደው እንዲህ ግንባሯን መሳም ነው የቀረው ተነስቶ። ምን ነክቶት እንደሆነ አላውቅም። ይሄ ልጅ ይሄ የሚያሳየው ምንድነው? በራስ አለመተማመን ከአቀማመጡ ጀምሮ። ሰዎች እኮ ከንግግራቸው ካቀማመጣቸው ታያላችሁ። አሁን አንዳንድ ሰው የሆነ ቤት ውስጥ እኔ አሁን ጓደኞቼ ድሮ ጓደኞቼ ቤት ሲመጡ ቤት ስጋብዛቸው ምናምን በቃ መጥቶ ሶፋ ላይ ቁጥጥ የሚለው ምናምን ሲቀመጥ ታየዋለህ። በቃ የሆነ ስጋት፣ በራስ አለመተማመን። አንዳንዱ መጥቶ ደግሞ እሺ ምናምን ብሎ ዘና ብሎ በቃ ካቀማመጣቸው ከንግግራቸው confidence ኦቻቸው በውስጣቸው ያለውን ስሜት ማንበብ ትችላላችሁ። አዎ ውስጣቸው ያለው ስሜት በራስ መተማመናቸው በእውነቴ ነው የምላችሁ። ይሄ psychologically እንትን ማንበብ በትክክል ይሄ ነው እና ከንግግሩ ከእስክንድር ስለዚህ እንዲህ አይነት ሰው ለኃላፊነት ብቃት የለውም በአጠቃላይ። ስለዚህ እሱን ዛሬ ጁሃርን የምንታገለውን ያህል እንደነዚህ አይነት ሰዎች መጽዳት አለባቸው፣ መውጣት አለባቸው፣ ከመንገድ ላይ መጠረግ አለባቸው። በፍጹም አይጠቅሙም። በፍጹም። አዎ እነ ኤርሚያስ እያደረጉ ያሉት አሁን በሙስሊሙ ላይ ያለውን ሞጣ ላይ ያለውን አይታችኋል። ይሄንን የሰሩት አለ ተው ግድ የለም ተናግረሃል ስትለው እኔ ይሄን ያን ካልኩማ በቃ ልቀጣ ልቀጣ አለ። አወጣችለት የተናገረውን interview። ይሄን ያደረጉ ሰዎች የአካባቢ ሰዎች ከሆኑ ይመከሩ፣ ይገሰጡ፣ ይወገዙ፣ እንደዛ ይሁን። ከሌላ the other side ያሉት ከሆኑ ግን እነሱ አሸባሪዎች ናቸውና ለህግ መቅረብ አለባቸው። አዎ የአካባቢ ሰው አማራዎቹ ከሆኑ ምንም ችግር የለም። ከሌላ ቦታ የመጡት ወይ ትግሬዎቹ ወይ ኦሮሞዎች ከሆኑ ግን አሸባሪዎች ናቸውና መቅረብ አለባቸው ለፍርድ። እንዲህ አይነት ሰብአዊ መብት ታጋይም ሰምተን አናቅም። እንዲህ አይነት ጋዜጠኛም አይተን አናቅም። እንዲህ አይነት ፖለቲከኛም ሰምተን አናቅም። እንዲህ አይነት ምሁር ነኝ ባይም በምንም criteria ራሱ የተማርኩ ምሁር ነው የሚባለውን ራሱ የገለጸበት ዩኒቨርሲቲ የት እንደሆነም አይታወቅም። ውድቅ ሆኗል። እኔ ጋር የለው ምንም ነገር። አዎ ለምን ያጭበረብራሉ? ያልሆኑትን ሆን ብለው ለምን ያጭበረብራሉ? ስለዚህ ምንም ነገር አንድ ሰው የተማረ ከሆነ ሃርቫርድ ዲሲ ውስጥ እንደዚህ ገብቻ፣ ቦስተን እንዲህ አይነት፣ ኒውዮርክ እንደዚህ ኮሎምቢያ ዩኒቨርሲቲ ነው የተማርኩት እንደዚህ ነው ይላል። ወይ በተልእኮ ነው የተማርኩት ይላል፣ ወይ እንደዚህ ነው ይላል እንጂ የት ነው የተማርከው? አሜሪካ። አሜሪካ የት? አሜሪካ ዩኒቨርሲቲ። እሷማ ልትጫን አልፈለገችም። እሷን እንደውም በጣም ተጫነችው የምትሉ ሰዎች ተሳስታችኋል። እስክንድርን አልተጫነችው፣ በፍጹም አልተጫነችው። አንድ ቦታ ላይ ነው አፍ መዘዘች። መርበትበቱን አይታ መለማመጡን አይታ አሳዘናት፣ መልሳ አስገባችው ጎራዴዋን። That's it። ያ ነው የተደረገው። መልሳ እሱም ጋር እዚህ ጋር ካባህን አውልቅ፣ ኢትዮጵያዊነትን አውልቃ አማራነትን አሳይ፣ አታጭበርብር ያለችበት ቦታ ላይ ነው። በቃ እኔ እንደውም እንዴት አድርጌ ላሳይሽ፣ ልቤን ልክፈትልሽ ወይ ስል አያስፈልግም፣ ልብህን መክፈት አያስፈልግም፣ በቃ ምናምን ብላ አለ። በቃ ይሄን የተደረገው። እስክንድር መሳሪያ አድርጎ የገባው ልምምጥን ነው ትላንት፣ ሌላ ነገር አይደለም። አዎ መጀመሪያ ሞከረ አፋፏን እያለ እሷ ስትናገር መደማመጥ አልቻሉም። ኧረ እንረጋጋ አለችው። በኋላ ላይ ግን አለቀ በቃ ጥያቄን ጨርሻለሁ ስትለው እንኳን አላመነም። አይ እንዲሁማ አንላቀቅም አለ። ወጥተን እንዲህ interview ላይ ካሜራው ከተዘጋ በኋላ ሰው እንደዛ ሊጋብዝ ይችላል እንጂ እዛው እዛው live እየተላለፈ እባክሽን በቃ ወጥተንማ አንላቀቅም፣ ወጥተንማ መገባበዝ አለብን ሲል እና ራሱን አስገምቷል። አማራዎችም የጮሁበት መንገድ ሌላም ቢሆን ግን በቂ መልስ አልሰጠም የሚሉ ብዙዎች ስላሉ መቅረብም ልጁ እንደተናገረው መቅረብ አልነበረበትም። በአጠቃላይ እንዲህ አይነት መድረክ ላይ መቅረብ አልነበረበትም ብለዋል። እኔ ግን የዛሬ ወር ምናምን በደንብ ነግሬያቸዋለሁ። እስክንድር interview ማድረግ የለበትም፣ ሚዲያ ላይ መቅረብ የለበትም፣ ከጋዜጠኞች ጋር መወያየት የለበትም፣ አሊያ ሰው መፈለግ አለበት ብያለሁ። ስለዚህ ዛሬ ሁሉም የሚናገረው እኔ ዛሬ ወር የነገርኳችሁ ነው። ስለዚህ ይሄ ነው። ወደ ልደቱና ወደ እንትና እንምጣ። በጣም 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 በሚያስታውቅባቸው መልኩ ፍጹም በቃ ማንም እንዲሁ አይቶ መገመት ማንም ተራ ተራ ስለ ፖለቲካ የማያውቅ ሰው እንኳን ሊገምትና ሊያያቸው በሚችል መልኩ ነው አብይ ላይ ያላቸውን ጥላቻ እየተናገሩ ያሉት። እሱ ማን ነውና፣ እሱ ማን ነውና ተሰብሰቡ የሚለን? እሱ ማን ነውና ተዋህዱ የሚለን? ከአንድ ኢንጂነር ፖለቲከኛ ይልቃል ከሚባል እድሜውን ሁሉ በዚህ ውስጥ ሲርመጠመጥ የኖረ ሰው ወጥቶ የአንድ የአገርህን ጠቅላይ ሚኒስቴር ማክበር ማለት እኮ office ኡን ማክበር ማለት ነው። ቢሮውን ነው የምታከብረው፣ ሰውየውን አይደለም። ቢሮውን ነው የምታከብረው። ወታደርን እንትን ስትል እኮ መለዮውን ነው የምታከብረው። ለመለዮው ስትል ነው የምትገዛው። ለመለዮው ስትል ታከብረዋለህ። መለዮውን ያረገ ወታደር አትመታም። መለዮውን ያረገ ወታደር አትሰድብም። ለምን? ለመለዮው ስትል፣ ለህጉ ስትል። አንድ ጠቅላይ ሚኒስቴርን አንድ የፖለቲከኛ በዛ መልኩ እንትን ሲል ቢሮውን ማክበር መቻል አለብህ። አዎ፣ ለቢሮ ስትል የጠቅላይ ሚኒስቴር office፣ ይሄ ሰውዬ የሀገሪቱ ጠቅላይ ሚኒስቴር ነው በአሁን ሰዓት። ማን ነውና ልትለው አትችልም። ጀዋር አይደለም፣ እስክንድር አይደለም፣ ወይ ኤርሚያስ አይደለም። ማን ነውና ነው እሱ? እሱማ ጠቅላይ ሚኒስቴር ነው። ጠቅላይ ሚኒስቴር ነው። አገር እያስተዳደረ ነው። እንዋሃድ፣ እንደመር፣ እንዲንሆን ሐሳቡን ጠቅላይ ሚኒስቴር ስለሆነ ነው። እንዴት ነው እንደዚህ የግል ውስጣቸው ያለውን ጥላቻ ነው። ይልቃልን interview ተመልከቱት፣ እንዴት ይንተከተክ እንደነበረ፣ እንዴት ይንተከተክ እንደነበረ፣ አይኑን እንዲያጉረጥርጦ በዛ መነጽር እንትን ላይ። እነዚህ ሰዎች አሁን አማራ ስለሆኑ ብቻ የምትከተሏቸው ካላችሁ ወይ ኢንጂነር ነው የምትከተሉ ካላችሁ፣ ፖለቲከኞች ናቸው ብላችሁ አስባችሁ የምትከተሉ ካላችሁ ራሳችሁን ጠይቁ። ራሳችሁን ጠይቁ። ዛሬ መንግስት ምርጫውን አካሂዳለሁ ብሎ ቀን ስለወሰነ ነው እንደዚህ የሚያብዱት? ቀን ስለወሰነ ነው ወይ? ልደቱማ ይሄንን ምርጫ ይካሄድ የሚል ጠቅላላ ገንገበት ናቸው ነው ምንድን ነው ብሎ በጅምላ ነው የተሳደበው። በጅምላ፣ አዎ፣ በቃ አጋሰሶች ናቸው። በጅምላ ነው የተሳደበው። እንዴት ምርጫ ይካሄዳል ትላላችሁ? ለምን እሱ የለማ። ትንሽ አሁን ምርጫ ከተካሄደ በቃ ምንጩ ሁሉ ሊቆም ነው፣ የእርዳታውም የምናምኑም ሁሉ ነገር ሊቆም ነው። ስለዚህ at least ትንሽ ገፋ በሉ፣ ትንሽ እናጠራቅም፣ ትንሽ እንኳን እስቲ ያሰብነውን ያህል አልሞላንም ገንዘቡ፣ ትንሽ እስቲ ይቀጥል። አሁን ለምንድን ነው ምንድን ነው የሚያስቸኩለን አይነት ነው በቃ ልደቱ። ለምን ዛሬም ተደረገ ነገም ተደረገ መንግስት ኃላፊነት ወስዶ አደርጋለሁ እስካለ ድረስ መንግስት ነው ድሮ የትም ሀገር ምርጫ አላካሄድም ብሎ እምቢ የሚለው እንጂ መንግስት ምርጫ አካሄዳለሁ ሲል no መደረግ የለበትም ብሎ እንትን የሚል በራሱ የማይተማመን አጀንዳ የለውማ፣ ሀሳብ የለውማ፣ ይዞ የሚመጣው አዲስ ነገር የለውማ። ቢኖረው እንኳን already የተደረጉ ናቸው። ልክ ጀዋር አለኝ ብሎ የተናገረውን አብይ እያደረገ ያለውን ሁሉ ነገር ይሄን ነው ማደርገው ብሎ እንደተናገረው ማለት ነው። ሌላ ምንም ያመጡት የለም። ስለዚህ ሰውየውን በምንም idea ሊበልጡትና ሊያሸንፉት የሚችሉት ነገር የለም በምንም። ስለዚህ የግድ አሁን ሽብርቱ እየፈጠሩ ያሉት ምርጫው መካሄድ የለበትም፣ ሴራ ሊሰራ አስቦ ነው፣ እንደዚህ ሊሆን አስቦ ነው። ስለዚህ እቺ ሀገር መጨረሻ የሚሏችሁ ምንድን ነው? እቺ ሀገር ወደ መፍረስ እየሄደች ነው። በቃ ከአሁን ወዲያ አናያትም። እዛ ጋር ደግሞ ያለው ተስፋ የሚሰጥ መንግስት ኢትዮጵያ መቼም ቢሆን አትገነጣጠልም፣ አትፈርስም፣ ብልጽግና ወደ ኋላ አይልም፣ እድገታችን ለውጣችንን እውን እናደርጋለን ብሎ ተስፋ ይሰጣል። እነሱ እዚህ ጋር እንድታለቅስ ያደርገዋል። አሁን እኮ ድሮ የኦሮሞ ፖለቲከኞች ነበሩ አስለቃሾች። አሁን የአማራውም አስለቃሽ ሆነዋል። አስለቃሽ በስነ ስርዓት በቃ ልትበተን ነው፣ ልትፈርስ ነው፣ እንዲህ ልትሆን ነው፣ አገር አልባ ልትሆን ነው እያሉ ነው እየሰበኩ ያሉት። ብዙ interview ዎቻቸውን ተመልከቱ። የእነዚህ ሁለት ሰዎች ጥምረት ይዘዋል፣ አንድነት ይዘዋል። የሚችሉትን ሁሉ ይሄ መንግስት ላይ ምርጫው ከመድረሱ በፊት ህዝብ እንዲያምጽ ለማድረግ ነው። በሃይማኖት እንዲያምጽ ለማድረግ ነው፣ በእምነት። ስለዚህ ዛሬ ጠቅላይ ሚኒስቴሩም ተናግሯል። እስልምና ማለት ሀገር ነው፣ ኦርቶዶክስ ማለት ሀገር ናት። እነዚህን ሁለት ነገሮች እንዴት አርጋችሁ ልታጠፉ ትሞክራላችሁ? እንዴት አርጋችሁ እስቲ ንገሩኝ። ሴረኞቹን በመከተል እንዴት ልታደርጉት በተደራጀ መልኩ እንደ ሞራ እያቀለጣቸው አይሁዶችን ሂትለር ከምድረገጽ አጠፋቸዋለሁ ብሎ ነበር የተነሳው። ወደ 5-6 ሚሊዮን ህዝብ ገሎ እንኳን ፈጭቷቸው አቅልጧቸው እንኳን ይኸው ዛሬም አሉ። ስለዚህ እናንተም አትድከሙ ነው ያለው። አትድከሙ፣ እስልምናን አታጠፉም። አትድከሙ፣ ኦርቶዶክስን አታጠፏትም። የማያዋጣ ኪሳራ ነው የሚወስዳችሁ ነው ያለው። ዛሬም ትላንትም የሚናገር የነበረው ለሰዎቹ ይህንን ነው። ስለዚህ ይሄንን በእምነት ላይ ያለውን አሁን ትላንትና አይታችኋል። እስክንድር እኔ መንፈሳዊ ነኝ ሲል ነበረ። ዘረኝነት ይዞ መንፈሳዊነት እስቲ ንገሩ። ተንኮልና ሴራ ይዞ መንፈሳዊነት። ስለዚህ እንደዚህ ነው መንፈሳዊነት ራሱ የረከሰበት ዘመን ያው በእስልምናውም በክርስቲያኑ የረከሰበት፣ ሰው ከእምነቱ ምን ያህል የራቀ እንደሆነ፣ ልቡ ከእግዚአብሔር ምን ያህል የራቀ እንደሆነ እያየን ያለንበት ሁኔታ። ፖለቲከኞቹም ያስተምሩን ያንን ነው። የሃይማኖት አባቶች ያልናቸውም ሁሉ ዛሬ እንደዛ ደብረ ሊባኖስ ላይ ሄዶ የኦሮሞ ከነጀዋር ጋር የሰበከውን እኔ የእምነት አባት ነኝ የሃይማኖት አባት ነኝ የሚለውን ራሱ አይታችኋል። ስለዚህ ዛሬ ፖለቲከኞቹንም ሆነ የእምነት አባቶችንም ሆነ እስካሁን በፍጹም ማንንም የምታምኑት የለም። ማንንም ማንንም በሙስሊሙም በክርስቲያኑ ከራሳቸው አጀንዳና ፍላጎት ጋር ነው። ስለዚህ በእምነቱም ጽናት በራሱም እንትን እኔ the only thing በአሁን ሰዓት 100% አሁን እነ ኡስታዝ አቡበከር አሉ፣ እነ አህመዲን ጀበል አሉ፣ በሙስሊምናው ምናምን ምሰጣቸው credit አለ። ግን 100% አሁን እምነት በማን ላይ ነው ብባል በሙፍቲ በቃ። በኢትዮጵያ ውስጥ በአሁን ሰዓት አንድ ሰው ጥራ የምትተማመንባቸው ከልብህ ለእውነት ለፍቅር የሚሰሩ ብባል ሙፍቲን ነው የማቀርበው። ሌላ የለም። እዚህ ጋር ጳጳሶች አሉ፣ እዚህ ጋር ኦርቶዶክስ ብዙ ሰዎች ሊኖሩ ይችላሉ፣ እዚህ ጋር ብዙ የእስልምና ሰዎች ሊኖሩ ይችላሉ። በእኔ በኩል ግን ይቅርታ ማንንም እጠራው የለም። ቀርቤ አይቼ ስላላየ ቀርቤ አይቼ ወይ ወጥተው ሲናገሩ አላውቅም። ስለዚህ ሴራ ብዙ አለ። አንድ እርግጠኛ ሆኜ የምናገራቸው እሳቸውን ብቻ ነው። በአሁኑ ሰዓት ላከብራቸውም ከልቤ መወዳቸውም ፍጹም ለእሳቸው ያለኝ ውዴታና ፍቅር ይህ ነው የሚባላል። ፍጹም የአባት የራሴ የግል ዘመዴ ስጋ ዘመዴ እስኪመስሉኝ በጣም ነው እንትን ብላቸው። ስለዚህ ሁሉም የተበላሸ የተመረዘ አይምሮ ነው ያለው፣ የተመረዘ አይምሮ በእውነት ነው የምላችሁ። ስለዚህ ዛሬ የእስክንድርን ነገር በመገላገሌ እኔ በበኩሌ በመገላገሌ በጣም ደስ ብሎኛል። ህዝቡን የሚያሳስትበት አቅም አሁን የለውም። ህዝቡን ወደሱ የሚስብበት አቅሙን ቤቲ ገላበታለች። ያን ያህል ተጨቃጭቀው አይደለም፣ ያን ያህል እንትን ሆነው አይደለም። በቃ እስክንድር ማለት ያ ነው። በቃ ሌላ ነገር የለም። የሌለውን አትሰጡት፣ እንግዲህ የሌለውን አታመጡለት። ስለዚህ በቃ እስክንድር ያ ነው። ልደቱና ኢንጂነር ይልቃልም በሚገባ በታይምስ በመረጃ በተለያዩ ሂዱ ስሙት ማን እንደሆኑ በስነ ስርዓት ስሜታቸውን መቆጣጠር አቅቷቸው ጠቅላይ ሚኒስቴሩን እሱ ማን ነውና ነው ለእኛ እንደዚህ የሚነግረን? በቃ እዚህ ጋር ሞቱ፣ የነሱ ነገር ሞተ። በቃ የመጨረሻ ቅናታቸውን እልሃቸውን እኛ ስንት ዓመት ታግለን በፖለቲካ ውስጥ እሱ ትላንት መጥቶ ከበቾ ድልድይ መጥቶ ከበሻሻ መጥቶ ከጦር ሜዳ መጥቶ military የሆነ እንዴት ዛሬ እኛን በዚህ መልኩ ሊያስተዳድረን ይችላል? በዛ ላይ ኦሮሞ እንዴት ሆኖ አይዋጥላቸው፣ አይዋጥላቸው። አዎ በፍጹም ሞቶ ነው ቆመው እነሱ ምንም ዘረኝነት ነው። እውነቴን ልንገራችሁ፣ ይሄ የሚያቀርቡት ምክንያት ሁሉ ውሸት ነው። ውሸት። ምንም አይነት አጀንዳ እንደሚበልጣቸው ያውቁታል። ለሀገርም እንዴት እንደሚሰራ ያውቁታል። ለውጡን ያውቁታል። ግን እዚች ጋር የሚተናነቃቸው ኦሮሞነቱ፣ ኦሮሞነቱ የሚተናነቃቸው። አዎ በፍጹም ያማቸዋል። በጣም ነው የሚያማቸው። በቃ አይዋጥላቸውም ያ ነገር። ያስቡ ያስቡና ስለዚህ አሁን ስሜታቸውን እውነት እየሆነ ሲሄድ የህዝቡን ስሜት ሲያዩት፣ ለእሱ ያለውን ስሜት ሲያዩት በቃ እሱ አንድ ቀን ስለ ጴንጤም ተናግሮ አያውቅም። ውሸቱን ነው፣ ሙስሊም ነው እያሉ ደግሞ አሁን ጀምረዋል። ሙስሊም ነው እሱ፣ ውሸቱን ነው። ስሙን እንደውም አሁን በቅርብ እንነግራችኋለን። አብይ የሚባለው ውሸት ነው። እንደውም አብይ አህመድ አብይ የምትለዋ ማጨናበሪያ ናት። ስለ አንድ ቀን ወጥቶ ስለ ኦርቶዶክስ ይከራከራል፣ ስለ እስልምና ይናገራል እንጂ ስለ ፕሮቴስታንት፣ ስለ ራሱ ስለሚከተለው ሃይማኖት ወጥቶ ተናግሮ አያውቅም። ውሸት ነው፣ ውስጡ የለም፣ እሱ ሙስሊም ነው እያሉ ጀምረዋል። አዎ በቃ የሚችሉትን ሁሉ ካርድ ይመዛሉ፣ እሱን እንትን ለማለት የሚችሉትን የሚችሉትን። ስለዚህ ይሄ ሁሉ ሴራ፣ ይሄ ሁሉ ሌብነት፣ ይሄ ሁሉ ማጭበርበር ሰውየውን በህዝብ ለማስጠላት ነው። በህዝብ ለማስጠላት። በጣም የሚገርም። ስለዚህ ይህን ተጠንቅቃችሁ እንድታውቁ ነው ነገር። እውነቴን ነው የምላችሁ። ታዝናላችሁ፣ ከልባችሁ ነው የምታዝኑት። አንድ ቀን የሀገር ምንነትን በደንብ ያልተረዳችሁ ሰዎች በእውነት ነው የምላችሁ፣ በደንብ አንድ ቀን ሀገራችሁን ያጣችሁ ቀን ነው የምታዝኑት። አዎ። ይህን ሰው እኔ እናቴ ሰራተኛ እንትን ብላ አሰናብታ ስትጸጸት ሁሌ አያታለሁ። ወይኔ ያቺ ልጅ ወይኔ ትላለች። በቃ እንደው እሷን ልጅ መልቀቅ አልነበረብኝም። ወይኔ አሁን ማን ነው እንደው አሁን ከሷ ምን ነክቶኝ ነው ትላለች። የለችም ልጅቷ፣ ሌላ ሰው ወስዷታል። ስለዚህ እግዚአብሔር ሁል ጊዜ ለኛ የሚሰጠንን ነገር በእውነት ነው የምላችሁ ብዙ በረከቶች መጥተዋል በዚች ሀገር ላይ። ዛሬ ግን የመጣልን በረከት እንደ ድሮ አይደለም። በራሱ የሚተማመን በእንደነዚህ አይነት ሴረኞች ተከቦ አስቡት። ህዝቡ፣ ዘረኛው፣ የተማረው፣ ፖለቲከኛው ምን ያልተነሳበታል? ጋዜጠኛው ጠቅላላ ነው የሚዘምትበት። አንድ እሱ ላይ፣ አንድ እሱ ላይ። ደመቀ ሲሰደብ ሰምታችሁ ታውቃላችሁ? ደጉ ሲሰደብ ሰምታችሁ ታውቃላችሁ? ሌሎቹን ሰምታችሁ ታውቃላችሁ? ከላይ እስከ ታች አብይ፣ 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 አብይ ብቻ። አዎ አብይ ብቻ። ያሳፍራል። በእውነት ነው የምላችሁ፣ በጣም ነው የሚያሳፍረው። ስለዚህ ይሄንን እያንዳንዳችን ከዚህ ሰውዬ ጋር ያለንን ጥምረት ለሀገራችን ለወደታችን በየቀበሌያችን፣ በየሰፈራችን፣ በየመንደራችን የምንችለውን ሁሉ፣ የምንችለውን ሁሉ ድጋፋችን መግለጽ አለብን። በእውነት ነው የምላችሁ። ለዚች ሀገር የታሰበው መንግስት አሁን ደካማነቱ ምንድን ነው? በሀገሪቱ ውስጥ የሚደረገውን እንቅስቃሴ የኢንቨስትመንት፣ የስራ አጥነትን እንትን የመቀነስ፣ በሀገሪቱ ውስጥ የሚደረጉ ውሎች ህዝቡ እየተረዳ አይደለም። ሀገሩ ምን ያህል ለውጥ ላይ እንዳለች እየተረዳ አይደለም። ምን ያህል ድርጅቶች፣ ምን ያህል ካምፓኒዎች እየተከፈቱ እንደሆነ እየተረዳ አይደለም። ለምን አውጥተው እየነገሩት አይደለም? ይህንኑ ፈልፍለው እያወጡ የሚናገሩ ጋዜጠኞችም የሏትም ኢትዮጵያ። አዎ ጥገኝነት ለማግኘት ብሎ ሄዶ የሚያወራውን አይታችኋል። ለንደን ላይ ከደመቀ ጋር ሄዶ የጠፋው ጋዜጠኛ ትላንት ከትላንት ወዲያ ለነ 360 ያው ለነ ኤርሚያስ በ interview አድርገውት ነበር። የሚሰጠውን አይታችኋል። አዎ እንዲህ አይነት ናቸው። በ management ውስጥ ችግር ሊኖር ይችላል። ማናጀሩ፣ የተለያዩ ማናጀሮች አሉ። በየመስሪያ ቤታችሁ ስትሄዱ ገና ከበር ስትገቡ በቃ ሰላም ብሏችሁ ምን የጽዳት ሰራተኛም ትሁን typist ም ትሁን secretary ምንም ትሁን ምንም ገና በሯ ስትገባ ተሽቆጥቁጦ ሰላም ብሎ ምናምን የሚያስገባ ስራ አስኪያጅ ታገኛላችሁ። እንዲህ ደግሞ ፊቱን ከስክሶ ምናምን በቃ ከዛ ከግቢው እስከ ቢሮው ድረስ አንድ ሰራተኛ ሰላም ሳይል የሚሄድ ደግሞ ስራ አስኪያጅ አለ። እንደየሰው ጸባይ ነው፣ እንደየሰው ባህሪ ነው።
ስለዚህ አንድ ነጭናጫ ስራ አስኪያጅ በደለኝ ብለህ በመስሪያ ቤት ውስጥ የጠቅላይ ሚኒስቴር ችግር ነው ልትል አትችልም። የመንግስት ችግር ነው ልትል አትችልም። አዎ፣ ይሄ ማለት አይቻልም። ስለዚህ እያንዳንዳችን የግል በደላችንን ምናይ ከሆነ በጣም ተሳስተናል። በጣም እኔ ከዚህ የተሻለ መሪ እናገኛለን የሚል ሀሳብ ያላችሁ ሰዎች ከ5 ዓመት ከ4 ወር በኋላ ከምርጫው በኋላ ማንም ይመረጥ ማንም ታያላችሁ። በሚቀጥሉት 2-3 ዓመታት የሰውየው የስራ ውጤት ይታያል። ብትጸጸቱ፣ ብትቆጩ፣ ምን ብትሉ በእውነት ነው የምላችሁ። ከዛ በኋላ እናየዋለን። እኔ ዛሬ ይህንን ነው የምናገረው። መልእክቴ ለአረብ ሀገር ቤሩት ነው። የመጨረሻ መልእክቴ። ልቤ ነው ያዘነው። ልቤ በጣም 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 አዝኗል። በእውነት ነው የምላችሁ። ያቺ ፎቅ ላይ የተንጠለጠለች ልጅን አይቼ፣ ያቺ ከፎቅ ላይ እንትን ሲሏት የነበረች ልጅን አይቼ፣ ሲገፈትሯት የነበረች በጣም ያሳዝናል። በጣም ከልብ ነው የሚያሳዝነው። ስለዚህ ቤሩት ውስጥ የመንግስት ባለስልጣናት፣ የመንግስት ባለስልጣን ኤምባሲ active አይደለም፣ አልተንቀሳቀሰም፣ የህዝቦቹን መብት አላስከበረም ተብሎ እንዴት ዝም ይባላል? Community ው ለምንድን ነው የማይንቀሳቀሰው? Community ው ከእያንዳንዱ እዛ ቤሩት ውስጥ ካሉ ሰራተኞች ወይ ተቆራጭ እየተሰጣቸው እንደ ደሞዝተኛ ሆነው አንድ ራሱን የተቻለ መዋቅር መስርተው እያንዳንዱ ቤሩት ውስጥ በሰው ቤት የሚሰራ ስልካቸውን ወስዶ የሆነ የሚጠራጠሩት የሆነ ጥቃት የሚመስል ነገር ካዩ ወዲያውኑ ስልካቸውን እየደወሉ አድራሻቸውን የሚነግሩበት ቦታ ማዘጋጀት አለባቸው። አዎ፣ መዘጋጀት አለበት። የሆነ በህዝብ የተዋቀረ በህዝብ የተመለመሉ ልጆች፣ ወጣቶች ስልካቸውን አስቀምጠው office ቁጭ የሚሉ ከሆነ ቦታ እኔ እከሌ ነኝ፣ ዘይነባ እባላለሁኝና ሰዎች እንደዚህ ሊያጠቁኝ እየፈለጉ ነው፣ ደስ አላለኝም፣ ስለዚህ ኑልኝ። ሁሉም ሰው ስልክ ያለው የነዛ ሰዎች፣ ስለዚህ ቀጥታ ጥርጣሬ ሲያድርበት speed dial ላይ አድርጎ ጠቅ አድርጎ ጓደኞቹን እዛ፣ ይሄ አይነት system መፈጠር አለበት። ሌላም ሌላም እንጂ ማንም እየተነሳ እንደፈለገ እያንጠለጠለ እየገፈተረ ምን እያለ በዚህ አይነት መልኩ ያሳፍራል፣ ያሳዝናል። ወገኖች እኛ ይሄ ነው ትልቁ ችግር። የአንድ ወገናችን መበደል፣ የአንድ ወገናችን ሞት ምንም ካልመሰለን ነገ ያንተም ሞት ለሌላው ምንም አይመስለው። ያንተም ሞት ለሌላው ምንም አይመስለው። ያንተ በደል ለሌላው ምንም አይመስለው። አዎ፣ በእውነት ነው የምላችሁ። ይሄ ድህነታችን አገር አሰድዶ የሚያስለቅቀን ነገር መቆም እስኪችል ድረስ እርስ በርሳችን ዘበኞች መሆን አለብን። እርስ በርሳችን መጠባበቅ አለብን። Next door ማን እንዳለች ማወቅ አለብን። የሚቀጥለው ቤት ማን እንደምትሰራ፣ በምን አይነት ሁኔታ ላይ እንዳለች communication መመስረት አለብን። መተባበራችንን ቢያዩ ይፈራሉ። አበሻን ብትነካው ጠቅላላ ይነሳብሃል ቢባል ማንም አረብ ይፈራል። ሶማሌን አይነኩም። ሶማሌን አይነኩም በተአምር። የትም ቦታ አይቻቸዋለሁ፣ አይነኩም። ለምን? እንደ ጉንዳን ነው የሚወረው። አንድ ዜጋው ከተጠቃ፣ አንድ ዜጋው ከተጠቃ እንደ ጉንዳን። እኔ ናይሮቢ ሄጄ ፖሊሶች አበሾችን ቆመው ሲያስቁመው እየመረጡ አበሾችን ይዘው እንትን ሲሉ አበሻው ሌላው እያየ ያልፋል። ሶማሌዎቹ ግን በተአምር አያልፉም። አበሻው መጥተው ምንድነው ችግሩ? ምን ሆነ? ምን አድርገህ ነው ያዝከው? ለምን ያዝከው? ምንድነው? ገንዘብ ነው ችግሩ? ገንዘብ ከፍለው እንኳን ማስለቀቅ ባይችሉ ዘመድ አለ አድራሻን ስጠን፣ ዘመድ ለዘመዶች እናሳውቅልህ ይላሉ። ይከራከራሉ የሚችሉትን ያህል። አበሻው ግን ይሄው ቃል ለምድር ለሰማይ ነው የምላችሁ። አበሻው ቆሞ አንድም ወገኑን ቆሞ በዛ መልኩ ሲጠይቅ ሲሞክር አላየሁኝም። በናይሮቢ ቆይታዬ አንድም። እኛ አበሾች በጣም በእውነት ነው ይሄ ዝም ብለን ለሀገር የተቆረቆርን ለሕዝብ የተቆረቆርን መስለን ስንሰለፍ ውሸት ውሸት፣ ውስጣችን የለም፣ ውስጣችን የለም። ስለ ጎረቤቶቻችን ስለ ወገኖቻችን በኢትዮጵያዊነት ስሜት ውሸት ነው፣ ውሸት ነው። እውነቱን ልንገራችሁ ውሸት ነው። ሁሉም ግለኛ ነው፣ ሁሉም ገብጋባ ነው፣ ሁሉም ራስ ወዳድ ነው። ስለዚህ ቤሩት ውስጥ ያላችሁ ልጆች፣ ሌላም አረብ ሀገር ያላችሁ ልጆች please የሆነ ነገር በ community አቋቁሙ።
Community አለ ይባላል ብዙ ቦታ ላይ። እንደዛ አይነት community አይደለም። ለወገኑ የሚገበገብ፣ የሚጸጸት። በእርግጥ ስራ ያንን ለመስራት እያንዳንዱ አረብ ሀገር የሚኖር ደግሞ ምን ከደሞዛችሁ ላይ 10 ዶላር፣ 10 ብር ወይ ምናምን እያዋጣችሁ ክፈሏቸው ደሞዝና ስራዬ ብለው የእናንተን ደህንነት የሚያስከብር መንግስት እምቢ ካለ community መመስረት መቻል አለባችሁ። Community ሬሳ ከሆስፒታል እያወጣ በአውሮፕላን የሚልክ ብቻ መሆን የለበትም። አዎ፣ በአብዛኛውን community እንደዛ ነው። ስትሞት ሬሳን ወደ ዘመድ የሚልክልህ፣ ገንዘብ የሚያሰባስብልህ ምናምን ምናምን፣ ያ አይደለም community። በህይወት እያለ መብትን የሚያስከብርልህ ነው community ማለት። በህይወት እያለ ስትታመም ያሳክምህ፣ ስትታሰር የሚያስፈታ፣ ጠበቃ የሚያመጣልህ፣ ዋስ የሚሆንህ፣ ደሞዝ ስትከለከል ሄዶ ደሞዟን የሚያሰጥህ። አዎ ደሞዜን ከለከሉኝ፣ ለቤተሰቦቼ መላክ ፈልግ ነበር፣ ነገ ዛሬ እያሉ ከልክለውኛል፣ ምን ይሻለኛል ብላ የምትደውልበት ቦታ ሊኖራት ይገባል። ያች ልጅ ሊኖራት ይገባል። አዎ ደውላ ብሶቷን የምትነግርበት ቦታ ሊዘጋጅላት ይገባል። Centered የሆነ አራት አምስት ስድስት ስልክ ቁጥር ያለው busy የማይሆንበት። ስለዚህ እንዲህ አይነት ነገርን ለ10 ዶላር በዋስትና ብትኖር ይሻላል። 10 ዶላር አዋተን ደሞዝ ከፍለ ለእነዛ ልጆች በእንደዛ አይነት ኃላፊነት በሚሰማቸው ሰዎች ዋስትና ነው፣ መብት ነው። እዚህ ሀገር እኮ ኮሽ ሲል 911 ትደውላለህ። በር ተንኳኳን ብለን 911 ትደውላለህ። ደነገጥኩ ብለን በህልምም ቃዥተም 911 መደወል መብት ነው። በደቂቃ ውስጥ እሳት አደጋው፣ አምቡላንሱ፣ ፖሊሱ ተከታትሎ ከችልልሃል። አዎ በቃ መስሎኝ ነው ደሞዝ እየተከፋ፣ በቃ የሆነ ነገር አስፋ መሰለኝ፣ ደስ አላለኝም። ስለዚህ ጠራኋችሁ፣ ግን ሳየው ሁኔታው okay ነው፣ ግን እንድታውቁት በቃ ደሞዝተኛ ነው። Okay ምንም ችግር የለም፣ ችግር ካለ መልሰሽ ደውይ ብሎ መሄድ ነው አይደል እንዴ? ስለዚህ አድራሻችሁን ሰጥታችሁ፣ ስልካችሁን ሰጥታችሁ፣ እነሱም ደግሞ በየሳምንቱ ቅዳሜም ቅዳሜም ይሁን በሳምንት አንድ ቀን at least እየደወሉ በየቤቱ ሰላም ነሽ፣ እንዴት ነሽ check ማድረግ አለባቸው። ስራቸው ነው፣ ደሞዛቸው ነው። እንዲህ አይነት ነገር ብታዋቅሩ የተሻለ ይመስለኛል። Community እና ኤምባሲን ብቻ አትተማመኑ፣ ህይወታችሁ ነው። ስለዚህ እነዚህ ሰዎች ማንም ምንም አያመጣም በሚል ነው እንደዚህ አይነት ወንጀል የሚሰሩት። ተከራካሪ ጠበቃና አመጽ የሚካሄድበት ሰልፍ የሚወጣበት ቢሆን ኖሮ እንዲህ አይነት ድፍረት